ባልፈራ ኖሮ እከሌን አገባ ነበር።
ሰዎች ቢያነቡት ያተርፉበታል የምትይው?
ፓፒዮ እና ከመጽሐፎቹ ነው የሰው ልጅ አስተሳሰብ ፍቅር ያደረብኝ።
አንድ ሰው የአእምሮ ጤናውን ለመጠበቅ
የሚያስጨንቀን ነገር ሊኖር ይችላል፣ ግን ሁሉም ነገር መጥፎ አይደለም።
የተደረገልን ነገር ብዙ ነው።
ማህበራዊ ሚዲያ ላይ ያየነው ነገር ሁሉ ኦ ያ ሰው እንደዚህ አይነት ህይወት እየኖረ ነው የሚለውን ነገር አይሰጠንም።
ራሳቸውን እንዲያገኙ፣ ማንነታቸውን እንዲፈልጉ ዘዴ አለ ወይ?
የመጀመሪያው ነገር ይህንን ስልካቸውን ማስቀመጥ ነው። ከ comfort zone መውጣት ነው ራስሽ እንድታገኝም የሚያደርግሽ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት የስነ ልቦና ባለሙያ የሆነችውን፣ አሁን ደግሞ በቅርቡ በራሷ ቃል ፖድካስት በሚል ማህበረሰቡን የሚያንጽ ፕሮግራም እያዘጋጀች የምትገኘውን ቃል ኪዳን ብርሃኑን ነው። ቃል ኪዳን፣ እንግዳችን ሆነሽ እዚህ ድረስ ስለመጣሽ እጅግ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ስለመጣሽ ደስ ብሎኛል።
Thank you፣ በጣም እኔም ደስ ብሎኛል ስለመጣሁ።
ቃል ኪዳን እንደው ማናት? እስቲ አስታውሽን ወደኋላ ወደ ልጅነት ጊዜሽ፣ የት ተወለድሽ፣ ምን ተማርሽ፣ የት አደግሽ፣ ሂደቶችሽን ትንሽ አጋሪ።
ቃል ኪዳን ማናት? Philosophical ጥያቄም ጭምር ነው። በጣም ደስ የሚል የልጅነት ጊዜ፣ በጣም ሰላማዊ ቤተሰብ፣ እግዚአብሔርን ሁሌም አመሰግነዋለሁ ለሱ። በጣም በጣም ትንሽ ነን፣ እኔና ወንድሜ ብቻ ነው ያለነው። ትልቅ ቤተሰብ አይደለም፣ ትንሽ ነን። እናትና አባቶቻችን በጣም ዲሞክራቲክ ናቸው፣ በጣም loving ናቸው። ጓደኛሞች ነበሩ በፊት፣ ጓደኛሞች ናቸው ባልና ሚስት የሆኑት እና somehow እሱ ጥምረታቸው ረድቷል። እኛንም እንደ ጓደኛ ነው የሚያዩን። በጣም ዲሞክራሲ ያለ ቤት ውስጥ በጣም ሀሳብሽን መግለጽ ትችያለሽ፣ እንድትጠይቂ ትበረታቻለሽ። ሁሉን ነገር እንድታምኚ አትደረጊም። Why ብለሽ አትጠይቂም ትባያለሽ። እንዲህ እንዲህ ሆኖ፣ እንዲህ እንዲህ ሆኖ ለምን፣ የማያልቅ ለምኖች ትጠይቂያለሽ እኛ ቤት እና እንዴት ለምን ብለሽ አትጠይቂም? በቃ somehow curious እንድትሆኚ የሚያበረታታ አይነት ቤተሰብ ነው። Psychology ንም እንደ field ስመርጠው አባቴ ቆም ብዬ እንዳስብ አድርጎኛል። Why፣ ለምንድነው ሳይኮሎጂ የምታጠኚው? እነዚህ እነዚህ እነዚህን ትምህርቶች ጎበዝ ነሽ፣ ለምን ወደ natural አትሄጅም? ወደ medicine ለምን አትገቢም? የሚሉ ክርክሮች ነበሩን እና አሻፈረኝ ብዬ ወደ ሳይኮሎጂ ስገባ ለሚመጣብሽ consequence ትቀበይዋለሽ ወይ፣ ኃላፊነት ትወስጃለሽ ወይ ሁላ ተብዬ፣ አዎ ቢከብድሽ፣ ለምን መረጥኩ ይህን field ብትይ፣ ስራ ባታገኚ ሁላ ብሎኛል። እንደዚህ እንደዚህ አይነት ነገሮች ቢመጡስ እንዴት ትሆኛለሽ የሚለውን ነገር ሁላ discuss አድርገን የገባሁበት field ነው። Yeah, በጣም ደስ የሚል ልጅነት ነው የነበረኝ። በጣም እንጫወት ነበረ። እንዳሁኑ አይደለም። ግቢ ውስጥ ወጥተን እንጫወታለን፣ experiment እናደርጋለን የመሳሰሉት። እንደ አብዛኛው አይነት ልጅነት ያለኝ ይመስለኛል።
ለምንድን ነው የጠየኩሽ? ስነ ልቦና ባለሙያ የሚሆኑ ሰዎች በብዛት አንድ ነገር ከኋላ ይዘው የመጡ ናቸው እና ወይ ሰዎች ላይ የሆነ ነገር አይተው case እሱን ለመፍታት በመሞከር ብቻ የሚስባቸው ነገር አለ ከኋላ እና ያ ነገር ካለ በሚል ነው
ልክ ነሽ እኮ፣ it's a thing። እንደውም ስንማር wounded psychologist ነበር የሚባሉት፣ የተጎዱ የስነ ልቦና ባለሙያዎች አይነት ማለት ነው። አብዛኞቹ theoretician ኖች፣ ትላልቅ ስም ያላቸው ለሳይኮሎጂ ትምህርት አስተዋጽኦ ያበረከቱ የተማርናቸው theoretician ኖች የሆነ ቁስል ነበረባቸው አብዛኞቹ እና wounded psychologist ተብሎም እንኳን ይጠራል። ልክ ነሽ። ግን የኔ እንደዛ አይደለም። የኔ curiosity የመጣው መጽሐፍ በጣም እናነብ ነበረ እንዳልኩሽ፣ ይበረታታል። መጽሐፍ ማንበብ መጠየቅ ይበረታታል ቤት ውስጥ እና even የሆነ ቦታ እየሄድን ራሱ እየተጠየቅሽ ነው የምትሄጂው።
በጥያቄ ነው።
በጥያቄ ትምህርትሽን እኮ ነው። አሁን ለምሳሌ ባዮሎጂ፣ father የጤና ባለሙያ ነው እና ባዮሎጂ እሱ በጣም እንትን ስለሚል ይጠይቀናል። Then ያጠናሁትን እየመለስኩ ምን እያልኩ ነው የሚሄደው። እና እኛ ሰፈር ፈረንሳይ ነው ሰፈሬ። ደራሲ እንዳለጌታ ከበደ library ከፍቶ ነበረ። So የዛኔ ማለት እኛ ሚኒስትሪ ተፈትነን ይሄ ረዥም 3 ወር ረፍት ምናምን ያለበት፣ ማትሪክም ተፈትነን እንደዚሁ 3 ወር ረፍት የነበረበት ጊዜ ላይ ነበሩ። እነዛ አመታቶች ላይ ነበረ library የከፈተው እና በጣም በትንሽ ሳንቲም መጽሐፍ ተበድረን ሄደን፣ እኔ 10 ሳንቲም ይሁን ምን ይሁን ትዝ አይለኝም፣ በጣም በርካሽ ተበድረን ሄደን አንብበን እንመልሳለን፣ አንብበን እንመልሳለን። እና ብዙ መጽሐፍቶችን የማንበብ እድሉን አግኝቼ ነበረ እና ከመጽሐፎቹ ነው የሰው ልጅ አስተሳሰብ ፍቅር ያደረብኝ። በቃ የሰው ልጅ እንዴት ነው የሚያስበው? እንዴት ነው interact የሚያደርገው? ለምንድን ነው የሆነውን የሚሆነው? ለምንድነው እንደዚህ አይነት ውሳኔ የሚወስነው የሚለው interest፣ ሰው ልጅ ላይ interest ያደረብኝ ከነዛ መጽሐፍቶች በኋላ ነው። እና ያው father ወደ natural science ኡ ትገባለች ብሎ ያስብ ስለነበረ psychiatrist ሆናለሁ ብዬ ነበረ የገመትኩትና አልዋሽሽም፣ ሂሳብን ጥላቻ፣ I hate maths። I know እንደ psychologist እንደዚህ ማለት የለብኝም። በወቅቱ ግን I said I hate maths። So እኔ I'm not gonna go into natural፣ አልሰቃይም፣ ወደ social ልግባ አልኩኝ። Social ገባሁኝ። Social ስገባ የሚቀራረበው field psychology ነው፣ mental health ላይ የሚያጠናው። Psychology መምረጡ ለእኔ ከዛ በኋላ ቀላል ነበረ። Maths ን ፍራቻ ወደ social science መጣው።
Avoid ለማድረግ ነው።
Social science ላይ ደግሞ psychology ነው ቀጥታ pick ያረኩት ማለት ነው።
ቀለል ካለ ጥያቄ እንጀምራለን።
እሺ።
ምክንያቱም ስነ ልቦና ወይ ደግሞ የአእምሮ ጤንነት ትንሽ ከበድ ያለ ስለሚሆን ዘና ፈታ ብለን እንግባ።
ፈታ ያለ ነው ማድረግ፣ አይዞሽ።
ቃል ሳታረገው የማትውለው ነገር ምንድን ነው?
ቡና ሳትጠጣ አትውልም።
Everyday ቡና ትወጃለሽ?
ቡና እወዳለሁ፣ አልዋሽሽም። ቡና እወዳለሁ።
እሺ።
እንደውም ጓደኞቼ ሲያሾፉብኝ ታከሚ ሱስ ነው ይሉኛል።
ራስሽን አክሚ ይሉሻል።
እየታከምሽ ይሉኛል። አዎ፣ ቡና፣ ቆንጆ ቡና እወዳለሁ እውነት ለመናገር።
ቃል ወደፊት ስንት ልጆች እንዲኖራት ትፈልጋለች?
እግዚአብሔር እንደሰጣት።
አላቆምም።
የእግዚአብሔር ስጦታ ነው ብዬ አስባለሁ። እውነት ከሰጠኝ ግን I will።
እውነት ነው።
ልጆች እወዳለሁ በጣም፣ እንደ ልጅ ነው የምሆነው ልጅ ሳገኝ ብታይ እና እውነት ደግሞ ይወዱኛል እነሱ።
በእውነት?
አሁን መንገድ ላይ ወይ ቤተክርስቲያን ወይ ምናምን ካዩኝ ምናምን ብለው
አንቺ አዎ፣ ፈገግታሽ እንኳን ልጅ ትልቅ ሰውም ያባብላል። እውነት ለመናገር እውነት energy ሽ feel ሞቅ ያለ ነው።
I think ነገር ይፈልጉኛል፣ መርጠው ነገር ለመጫወት ምናምን ይሞክራሉ እና ሙሼ ብዬ እግዚአብሔር እንደሰጠኝ መጠን ሞልድ ይመስለኛል።
ሰዎች ቢያነቡት ያተርፉበታል የምትይው ሶስት መጽሐፎችን ጥቀሽ።
ፓፒዮ በጣም የምወደው ታሪክ ነው። ብዥታ አለ። አንዳንድ ሰው እውነተኛ ታሪክ ነው ይላል፣ አንዳንድ ሰው no ፈጥሮ ነው የጻፈው ይላል። ፊልምም አለው። ግን መጽሐፉን ቢያነቡት ሰዎች በጣም፣ በተለይ መጽሐፍን ማንበብ ለሚጀምሩ ሰዎች ይይዛል።
ይይዛል። አዎ።
ያዝ አድርጎ እንድታነቢው ያደርግሻል። ፓፒዮ በጣም ደስ ይለኝ ነበር። አና ካረኒና ሊዮ ቶልስቶይ፣ አሁንም fiction ዘውግ ነው። ይሄም በጣም interesting መጽሐፍ ነው። Brother ካራማዞቭ ዶስቶቭስኪ በጣም interesting ነው። More psychology፣ የሰው ልጅ አስተሳሰብ የታየበት የተንጸባረቀበት አይነት መጽሐፍ ነው። So ትንሽ ጠጠር ሊል ይችላል፣ ግን very interesting again። ከዛ ውጪ በሳይኮሎጂስቶች፣ በሳይካትሪስቶች፣ በ mental health professional ኦች የተጻፉ ብዙ መጽሐፎች አሉ። ግን ሌላም ሰው ቢያነባቸው የሚወዳቸው የዩንግ መጽሐፍቶችን ሰዎች ግዴታ አሁን hard copy ካላገኘው የምትዩ አይደለም። Hard copy እንኳን ባይኖር በ PDF ይገኛሉ እና የዩንግ መጽሐፍቶችን The Red Book በጣም interest ያደረገኝ መጽሐፍ ነው። ቀለል ያለ መጽሐፍ ደግሞ ለምሳሌ የጆርዳን ፒተርሰንን መጽሐፍ ቢያነቡ ቀላል ነው። አንደኛው ህግ፣ ሁለተኛው ህግ፣ ሶስተኛ እያልሽ ቀለል አድርጎ የቀረቡ ስለሆኑ ሰዎች ሊወዱት ይችላሉ። So yeah፣ መጽሐፍ ምረጪ ስባል ያሳሳኛል ብታይ።
ሁሉንም።
ከየመጽሐፉ የሆነ የሆነ ያገኘሽው ነገር ስላለ የሚያሳሳሽ ነገር አለው። Trauma ላይ መስራት ለሚፈልጉ ሰዎች The Body Keeps the Score የሚለው መጽሐፍ ግን trigger እንዳያረጋቸው ተጠንቅቀው፣ ብዙ ታሪኮች አሉት ውስጡና በ trauma ውስጥ ያለፈ ሰው ከሆነ ያ trauma እንዳይቀሰቀስበት እሰጋለሁ። ከበድ ይላሉ ትንሽ እዛ ጋ የተጠቀሱት ታሪኮች እና ወይ ደግሞ psychologist መሆን ለሚፈልጉ ወይ ባለሙያ ለሆኑ ሰዎች፣ trauma ላይ መስራት ለሚፈልጉ ሰዎች The Body Keeps the Score የሚለውን ቢያነቡ በጣም እመክራለሁ፣ አበረታታለሁ።
ቃል የሚያስደስታት ወይ ደግሞ የሚያበሳጫት አንዳንድ ነገር?
ረሃብ አልወድም።
ያበሳጭሻል?
ባይርበኝ ጥሩ ነው። ምግብ እወዳለሁ በጣም። ምግብን ለመጥገብ ሳይሆን ለ experience ለማድረግ። I swear to you፣ ቅብጠት አይደለም፣ እንደ ቅብጠት እንዳይታይብኝ፣ እንደ art። ሰው ስዕል ሄዶ ያየለ ተከፈተ የተባለ ሬስቶራንት እየዞርኩ ምበላ ሰው ነኝ። በጣም ነው enjoy የማደርገው።
ሬስቶራንት ጠይቅሻለሁ next።
ጠይቂኝ፣ ምንም ችግር የለውም። እና I enjoy food። ምግብ በጣም የሚያስደስተኝ ሰው ነኝ። መጽሐፍ የሚያስደስተኝ ሰው ነኝ። ረሃብ አልወድም። ታውቃለች እናቴ፣ ከተነጫነጭኩ ስገባ ትዘረጋለች። ቆይ ትብላና ታዋራታላችሁ።
የሚያበሳጭሽ?
በሳጭ እኔ ብዙ አልበሳጭም እኮ፣ ብዙ አልበሳጭም። በሳጫለሁ እንዴ? I don't think so, because ብዙ expectation የለኝም። አንድ የተማርኩት ነገር እንደ psychologist እንደመሆኔ I think የረዳኝ ነገር ብዙ expect አላደርግም። ብስጭት የሚመጣው expect ካደረግሽ ነው። የሆነ ነገር በዚህ ልክ ይሆናል ብለሽ ካሰብሽ ወይ የሆነ ሰው እዚህ ጋር መገኘት አለበት ብለሽ ካሰብሽ አይደለ ሳይሆን ሲቀር አይደለ የምትበሳጭው? So መጀመሪያውኑም ሊሆንም ላይሆንም ይችላል፣ it's probability ብዬ ነው የምንቀሳቀሰው መሰለኝ። ብዙ ጊዜ ብስጭት እንትን አይለኝም። ከመጣም ደግሞ ቶሎ ብዬ ምን እናድርገው ወደሚለው ብሄድ ነው የሚቀለኝ። Usually ስብዕናዬም ያገዘ ይመስለኛል። ስብዕናዬ አዎ፣ የስብዕና personality አይነቴም ብዙ ጊዜ extroverted ነኝ።
አስተዳደግ።
ከሰዎች ጋር ተግባቢ ነኝ። መሳቅ መጫወት ነው የምወደው። So ብስጭት ብዙ አላየውም ሁላ፣ አልፈዋለሁ። Notice አላደርገውም ራሱ። የሚያበሳጭ ነገር አልፌው positive ን ነገር ብቻ pick አድርጌ ነው የሚሄደው። እንደዚህ extrovert የሆኑ ሰዎች ብዙ ጊዜ positive emotion ነው entertain የሚያደርጉት እንጂ እያንዳንዱ ነገር ላይ ምናምን ሲሉ አታገኛቸውም። እና I think ስብዕናዬም ሳያግዝ አልቀረም። ራሴን
ጥሩ ስብዕና ነው ያለሽ።
ዋጋ የሚያስከፍልበት point አለው። ሁሉ አሸወይና እንዳይመስልሽ። ሁሉም ስብዕና የራሱ positive ነገር አለው፣ የራሱ negative ነገር አለው። ግን at least positive ነገሩ የ extroverted መሆን ወይ ከሰዎች ጋር ተግባቢ መሆን ወይ energy ሽን ከሰዎች ጋር በመዋል ማግኘት አንዱ ጥሩ ነገሩ ለነገሮች ያለሽ እይታ አወንታዊ እንዲሆን ያደርገዋል። ብዙ ጭንቀት፣ ብዙ ይሄ ጥርጣሬ፣ መጨነቅ፣ ለወደፊቱ ማሰብ ምናምን ያን ያህል እንትን አይልሽም፣ አይምሮሽ ላይ ራሱ ትዝ አይልሽም።
እንደዚህ ቀለል አድርገን ከገባን ነገር አሁን ደግሞ ያው የስነ ልቦና ባለሙያ ስለሆንሽ የልጅነት ጠባሳ ምንድን ነው? በምንስ ነው trigger የሚደረገው፣ treat የሚደረገው?
Okay፣ ስለ ልጅነት ጠባሳ በጣም መወራት ያለበት ሀገር ላይ ነው የምንኖረው ብዬ አምናለሁኝ። አለመታደል ሆኖ በጣም በብዙ ጦርነቶች ውስጥ ያለፈች ሀገር ውስጥ ነው ያለነው። እኔ እድሜ ልኬን ጦርነት አለ። ለምሳሌ እኔ ተወልጄ እዚህ እስክደርስ ድረስ ሶስት አራት ጦርነቶች ተካሂደዋል። እና የሆነ ሰዓት ላይ we're not lucky፣ እንዴት የሁላ ጦርነት ይካሄዳል ብዬ አወራ ነበር ቤት ውስጥ። እና እናቴ ምንድን ነው ያለችኝ? አንቺ ይገርምሻል እንደ እኔ ራሴ ተወልጄ እዚህ እስክደርስ ድረስ በጦርነት ውስጥ ነው ያለነው። I'm sure የእሷም እናት እንደዛ ትላለች። እና ጦርነት በጣም አስከፊ ነው። ድህነት በጣም አስከፊ ነው። Economically, financially ያለንበት ሁኔታ ታየዋለሽ። እና እነዚህ ነገሮች generational የሆኑ trauma ዎች እንዲመጡ አድርጓል። በቃ ከልጅ ወደ ልጅ የሚተላለፍ የሚመስል አይነት ጠባሳ ውስጥ ነው የምንኖረው። So አሁንም ብዙ ሰዎች ወደ therapy ሲመጡ አብዛኛው source of አብዛኛው የ root ኡ በቃ ከየት ነው ይሄ ነገር የሚነሳው ብለሽ ስታይ ከሚያድጉበት ከመጡበት መንገድ ነው። ያ የመጡበት መንገድ ደግሞ እናትና አባቶቻቸው የሰጧቸው ነገር ነው። እናትና አባቶቻቸው ለምን እንደዛ ሆኑ ስትይ የእነሱም እናትና አባቶች የሰጧቸው ነገር ነው። እና ጠባሳ እኛ ሀገር በትውልድ ውስጥ ያለ ነው የሚመስለኝ እንጂ የአንድ ጊዜ ሁኔታ አይደለም ብዬ አምናለሁኝ። So trauma በጣም ከባድ ነገር ነው። ብዙ ነገር trigger ሊያደርግሽ ይችላል። ካልተረዳሽው ደግሞ፣ ካላወቅሽው ደግሞ ለምን የምታደርጊያቸውን ነገሮች እንደምታደርጊያቸው አታውቂም። የሆነ ነገር ችግር እንደሆነብሽ ታውቂያለሽ፣ እክል እንደሆነብሽ፣ ወደፊት እየሄድሽ እንዳልሆነ ታውቂዋለሽ። ግን ለምን የሚለውን ነገር አትረጂውም። እና trauma ትልቅ ትንሽ የለውም። በነገርሽ ላይ አሁን አንዳንድ ሰው ሲያነጻጽረው ያለው አንቺ እንደዚህ ያልሽ እንዴ እንደዚህ እንደዚህ ሆኜ የለ እንዴ አዎ ሲሉ እሰማለሁ። እና አንቺ የተረዳሽበት መንገድ ነው የሚያደርሰው ተጽዕኖ ነው፣ የምታይበት መንገድ ነው እንጂ መዝነሽ ይሄ trauma ያደርሳል ይሄ አያደርስም የምትዩ ነገር አይደለም።
አንቺ ላይ የሚያደርሰው
በጣም ከባድ ደግሞ ብለን የምንስላቸውን አይተው ሰዎች ደህና የሆኑ ሰዎች አሉ።
ደህና የሆኑ ሰዎች
So ሰዎች እንዲረዱት የምፈልገው ነገር አንደኛ trauma አይነጻጸርም፣ ሁለተኛ trauma የደረሰበት ሰው ሁላ ተሰብሮ ይቀራል ማለት አይደለም።
ምላሻችን የተለያየ ነው የሁላችንም። የ post traumatic stress disorder ውስጥ የሚገባ አለ፣ PTSD ውስጥ የሚገባ አለ። የተሻለ ምላሽ ሰጥቶ ደግሞ አልፎት ጤናማ ህይወትን ደግሞ የሚያስቀጥል አለ። So trauma አጋጥሞኛል፣ ተሰብሬ እቀራለሁ ብለው የሚያስቡ ሰዎች ካሉ እንደዛ እንዳያስቡ። ያው አሁን ወደ social media ስንመጣ ብዙ ሰው የማያውቀውን ነገር እንዲያውቅ እያደረግን አይደለ? ሁሌ ስጋቴ ምንድን ነው? ሰዎች ውይ እኔማ ታምሜያለሁ፣ ውይ እኔማ እንደዚህ አድርገውኝ የለ እንዴ ብለው traumatic ነው ብለው ቆርጠው እንዳይቀመጡ። No፣ ላይሆን ይችላል። Survive አድርጋችሁት ሊሆን ይችላል። ጥያቄው ከህይወት ወደ ኋላ ቀርቻለሁ ወይ ነው። መሄድ ካለብኝ ተናጥቤያለሁ ወይ? ከተናጠብኩ ደግሞ is it because of my experience፣ በደረሰብኝ experience ነው ወይ የሚለውን መጠየቅ ነው እንጂ ጠባሳ ስላለን ሁላችንም ከህይወት ወደኋላ ቀርተናል ማለት አይደለም። ግን ያስቀረን ሰዎች ካለን እንደ በፊቱ ዝም ብለን አንቀመጥ፣ ባለሙያ ያግዘን። Trauma ከባድ ነው በራስ process ለማድረግ፣ ባለሙያ ያግዘን። Trigger የሚያደርጉትን ነገሮች ለይቶልን እነዛ ነገሮች በማይመጡበት ሁኔታ ውስጥ safe በሆነ ዞን ውስጥ አድርጎ ባለሙያ ያንን ያለፍንበትን ነገር እርቅ እንድናወርድ፣ ከ past ኣችን ጋር ሰላም እንድንፈጥር፣ ወደፊት እንድንሄድ። ለምሳሌ ሩጫ ልትሮጪ ተዘጋጅተሻል ልበልሽ እና እዚህ ጋር 10 ሰዎች ቢደረደሩ ያ ጠባሳ ተጽዕኖ ያሳደረበት ሰው ከኋላ እንደዚህ ሰው ይዞት ሩጥ እንደማለት ነው። ሌሎቹ ደግሞ ሳይያዙ እንደሚሮጡት ማለት ነው። ትቀሪያለሽ፣ የሆነ ነገር ወደኋላ ይዝሻል። እንደዛ ከተሰማን ወደ ባለሙያ እንምጣ። በጣም ጎበዝ trauma therapist ኦች አሉ፣ እኛ ጋርም አሉ፣ ሌላ ቦታም አሉ። So እንደ በፊቱ እህህ የምንለው ይዘን ነው የምንቀመጠው ነገር የለም። እናትና አባቶቻችንን ለመውቀስ አይደለም። እነሱ በደረሱበት በቻሉት ባወቁት መጠን ነው ያሳደጉን። ግን እኛ ደግሞ አሁን በደረስንበት ስናገናዝበው ልክ ካልነበረ we understand፣ ያሳደጉበት መጠን በቻሉበት ነው። እኛ ግን ያለውን ነገር አስተካክለን ወደፊት መሄድ እንችላለን። እነሱ ጋርም የነበረን ቅሬታ ካለ እርቅ ማውረድ እንችላለን። So ወደ ባለሙያ እንምጣ ነው የምለው። Trauma መታከም አለበት። በ full potential ወደፊት መሄድ እንችላለን።
ከታከመ ደግሞ ይድናል።
በደንብ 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 የሚድን ነገር ነው።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
በአሁኑ ጊዜ አብዛኛው ሰው የአእምሮ ጤናን እንደተከለከለ የርዕሰ ጉዳይ ይመለከቱታል። ይህ የተሳሳተ ግንዛቤ በምን ምክንያት ነው ትያለሽ? ወይ ደግሞ እንዴት ታየዋለሽ?
ልክ ነሽ። በጣም ጥሩ ጥያቄ ነው ጠየቅሽኝ። በብዛት ስለ አእምሮ ጤና ሲወራ ስለ ጤና የምናወራ አይመስልም። እንዳልሽው ይደበቃል፣ በሚስጥር ይያዛል፣ ሰውም ይፈራዋል። ግን ምንድነው የአእምሮ ጤና እንደ ማንኛውም ጤና ጤና ነው። ሰው ሌላ አካላዊ ጤናውን ታሞ ሐኪም ቤት ለመሄድ እዚህ አይነት ጥያቄ ውስጥ አያልፍም አይደለ?
አዎ፣ ምንም ጥያቄ አይደለም።
አዎ፣ ብድግ ብሎ ሐኪም ቤት ይሄዳል፣ ካርዱን ያወጣል፣ ይታከማል። So የአእምሮ ጤናም እንደሌላው ጤና ጤና ነው የሚለው ነገርን ለመረዳት ብዙ መስራት ይኖርብናል። ያ ግንዛቤ እንዲመጣ ነው የምመኘውም። እውነት ነው፣ እኛ ስንማር ከነበረበት ጊዜና አሁን ከደረስንበት ነገር አንጻር የተሻለ ነገር አለ። አሁን ላይ ብዙ ሰዎችን በሚዲያም እየወጡ ስለሚናገሩ፣ መጽሐፍትም ስለሚጻፉ፣ የተሻለ እንደዚህ በፖድካስትም እየመጣን ስለሆነ የተሻለ አመለካከት፣ የተሻለ ለውጥ አለ። ግን still ይቀረናል። የአእምሮ ጤና still ይቀረናል።
ካለው ደግሞ prevalence ወይ ደግሞ ካለው ስፋት፣ በብዛት ነው የሚታየው፣ ካለው ስፋት አንጻር ያለን አመለካከት still ወደኋላ የቀረ ነው ብዬ አስባለሁ እና እሱ ላይ መስራት ይኖርብናል። የአእምሮ ጤና እንደ ማንኛውም ጤና ጤና ነው። ምንም የሚለየው ነገር የለም። ሁለተኛው ደግሞ የማየው አሉታዊ አመለካከት የአእምሮ ጤናን ከመንፈሳዊ ህመም ጋራ ማገናኘት ነው። በተለይ የሚታዩ ምልክቶች ሲኖሩ ኦ መንፈስ ነው፣ ወደ ጸሎት ቦታ ወይ ወደ ጸበል ቦታ ወይ ወደ ቁርአን የሚቀራበት ቦታ ውሰዱት ነው እንጂ ወደ ሐኪም ቤት ወይ ወደ ስነልቦና ባለሙያ ይሂድ የሚለው ነገር የመጀመሪያ ምርጫ አይደለም። አሁንም እሱም ሌላው ልንሰራበት የሚገባው ነገር ነው። የሚታይ ነገር ደግሞ የሌላቸው ሰዎች በጸጥታ ውስጥ ደግሞ እጅግ የሚሰቃዩ ብዙ ሰዎች አሉ። አሁን ለምሳሌ depression የማይታይ ነው። በቃ silent killer በይው፣ የምታየው ነገር አይደለም። ማስተውለሽ ልብ ብለሽ የአንድን ሰው ጸባይ ተከታትለሽ መቀየሩን ካላየሽ በስተቀር ካጣሹ በኋላ ነው እንዴ ምን ሆኖ ነው፣ ትናንት አግኝቼው ነበር፣ ሲጫወት ነበር፣ እንደዚህ ብዙ አቅደን ነበረ ሲሉ ትሰሚያቸዋለሽ ሰዎች። እና በዝምታ ውስጥ ደግሞ ከብዙ የአእምሮ ህመም ጋራ የሚታገሉ ሰዎች አሉና እነሱንም ወደፊት መተው ባለሙያ እንዳያማክሩ፣ እዚህ ጋር ተቸግሬያለሁ እንዳይሉ ነው የምናደርጋቸው። እነዚህ ያለን አመለካከት እንደ ማህበረሰብ ማለት ነው። So እውነትሽን ነው። አእምሮ ጤና ላይ በደንብ አሁንም መስራት አለብን። በጣም severity ው ከፍተኛ ነው። ለምሳሌ ኢትዮጵያ ውስጥ ከአምስት ሰው አንዱ ሰው በአእምሮ ህመም ውስጥ በእድሜ ዘመኑ ያልፋል የሚል አይነት data አለ እና ከአምስት ሰው አንድ ሰው ማለት በጣም ብዙ ነው። እዚህ ቤት ውስጥ አምስት ሰዎች አለን። ከአምስታችን አንዳችን በህይወት ዘመናችን ሊያጋጥመን ይችላል ማለት ነው። ይሄንን ስል ለማስፈራራት አይደለም። ያጋጥመናል ማለት ይሰብረናል ማለት አይደለም።
መዳን አለው።
መዳን አለው። ብዙ ሰዎች በራሳቸውም የተወጡት የአእምሮ ህመም ጊዜ ሊኖራቸው አሳልፈው ሊሆን ይችላል፣ ግን ያልፉታል። ግን it's common የሆነ ትንሽ ሰው ብቻ የሚቸገርበት ነገር ብለን እንዳናስበው፣ ስለማይወራ ብዙ ሰው የሚያልፍበት አይመስልሽም።
ግንዛቤውም ያን ያህል አይደለም።
ያን ያህልም አይደለም። ሰውም ስለሚፈራ፣ judge እንዳይደረግ ስለሚፈራ፣ ለምሳሌ let's say ኩላሊትሽን ቢያምሽ ኩላሊቴን አሞኝ እያልሽ ለሁሉም ሰው እንደ ዜና ልታወሪ ትችያለሽ።
ትናገሪያለሽ። እንደውም ይህን መድኃኒት እየወሰድኩ ነው፣ አሁን እየተሻለኝ ነው ትያለሽ። እና በዛ መልኩ በዛ ደረጃ መታየት አለበት ማለት ነው አይደል?
ምን ይለየዋል ኩላሊትና አይምሮ? እንደውም እኮ አንድ እንግዳዬ ብሏል፣ እኔ ፖድካስት ላይ ስጋብዘው በጣም ደስ የሚል እስካሁን ውስጥ የቀረው አባባል፣ ኩላሊትሽን ቢያመሽ እኮ ኩላሊትሽን እንዳመመሽ የሚነግርሽ እኮ አእምሮሽ ነው። አእምሮሽን ሲያምሽ አእምሮሽን እንዳመመሽ ማን ይነግርሻል?
ጤና መጠበቅ ያለብን።
በቃ እንደው ቢያንስ በለጠ ባንል እንኳን አናተናንሰው፣ አናወዳድረው። በቃ ጤና ነው። የአእምሮ ጤናም ጤና ነው። የሰው ልጅ አእምሮ በአግባቡ function ማድረግ ካልቻለ ከማህበረሰብ፣ ከህይወቱ፣ ከመንገዱ ነው የሚቀረው እና ጥሩ ትኩረት ልንሰጠው ይገባል ሲሆን ከዛም አልፈን መከላከሉ ላይ መስራት አለብን። የሰው ልጅ ወደ የአእምሮ ህመም ወደሚያመራቸው ነገሮች ውስጥ እንዳይገባ መከላከል የምንችላቸውን of course environmental የሆኑትን እንዲከላከል wellness ላይ መስራት አለብን። ግን እኛ አሁን illness ኡን ራሱ ለማስቀረት ነው እያወራን ያለ ነው። ግን እንደው ሲሆን አስቀድመን ራሱ የሰው ልጅ የአእምሮውን ጤና እንዲጠብቅ ነው ማድረግ ያለብን እና እዚህ ላይ መስራት አለብን ብዬ አስባለሁኝ።
ስነ ልቦና ችግር አለብኝ፣ አይምሮ መታየት ፈልጋለሁ ያለሽ ሰው አለ?
አዎ፣ ለውጥ አለ ምልሽ ለዛ ነው። አሁን ሰዎች ራሳቸው seek አድርገው ነው የሚመጡት፣ ራሳቸው ፈልገው ነው እርዳታ የሚመጡት። ለውጥ አለ ያስባለኝም እሱ ነው። የዛሬ 10 ዓመት ወይ እንደዚህ በዚህ መጠን ለውጡ አልነበረም ወይ ያላየሁትም። ለምን ሰዎች መሄድ አለብህ ብለው አስገድደው ሲያመጧቸው የነበረበት ጊዜ አለ አይደለ? አሁን ግን እንደሱ አይደለም። በግዳው ቤተሰብ ወይ ይዞት ወይ ጓደኞች በግድ ያስፈልግሃል ብለው ሳያምንበት ወይ ሳታምንበት በሰዎች recommendation በግዴታ ምናምን ሳይሆን አሁን ሰዎች no በቃ consultation ያስፈልገኛል
ይላሉ በራሳቸው
ይላሉ። አዎ፣ እንደዚህ ለምሳሌ አሁን problem focused የሆኑ solution focused therapy የምንለው አለ። አሁን ሰዎች አንድ problem፣ አንድ issue ሲያጋጥማቸው ለዛ issue ብቻ ብለው ሊያማክሩ ይችላሉ። በዛ ደረጃ ነው የምልሽ። እንደውም በብዛት ወደኛ center የሚመጡ ሰዎች የሆነ illness አጋጥሟቸው ወይ severe የሆነ ነገር ኖሯቸው ሳይሆን እንዴት አድርጌ ህይወቴን ላሻሽል፣ እንደዚህ አይነት ችግር አለ፣ እንዴት ነው problem solving skill ኤን ማዳብረው፣ እንደዚህ አይነት ነገር አለ፣ ውጥረት ውስጥ ነው የስራ ሁኔታ የሚያሳልፈኝ፣ ውጥረትን እንዴት manage ላድርገው፣ even proactive ሆነው እንዴት አድርጌ ነው ጤናዬን የምጠብቀው፣ ልጆቼን ማሳድገው፣ relationship ኤን ማሳድገው የሚሉት ራሱ አሉ ማለት ነው።
እንደ protection ማለት ነው። አስቀድመው።
አስቀድሞ። Also እንዳልኩሽ ችግርም ሲገጥማቸውም የባለሙያ እርዳታ ያስፈልገኛል ብለው የሚደውሉ ሰዎች በጣም እየተሻለ እየተሻለ ነው የመጣው። ጥሩ ነው፣ እምርታው ደስ ይላል፣ ጥሩ ነው። ካለው የአእምሮ ህመም ስፋት አንጻር አሁንም ይቀረናል ብዬ አምናለሁኝ። ምክንያቱም አሁን ለምሳሌ መንፈስ ነው ተብለው አሁን አንዳንድ ህመሞች severe ናቸው ወይም ደግሞ ቶሎ የህክምና intervention ያስፈልጋቸዋል እና አንዳንዴ እንቸገራለን ቤተሰብን ማሳመን። ግማሹ ለምሳሌ ግማሹ አይ ባለሙያ ነው፣ ግማሹ አይ መንፈስ ነው። አሁን አንዳንድ ሰዎች ይጠፉብናል በመሀል፣ ግማሹ ቤተሰብ ይዞት ይሄዳል ከህክምናው አቋርጦ ማለት ነው። So መድኃኒት ከነበራቸው መድኃኒታቸውንም እንዲያቋርጡ ያደርጓቸዋል። So ይሄ ተመልሶ ያንን ሰው ወደ ህክምና ስታመጪው ተባብሶ ነው የሚመጣው፣ በመሀል ተቋርጦ ስለነበረ ማለት ነው። እና እሱን የበለጠ ማህበረሰቡ attention ሰጥቶ ትኩረቱን እንዲያየው still መስራት አለብን ብዬ አስባለሁኝ ማለት ነው።
ሌላ አንድ ሰው የአእምሮ ጤናውን ለመጠበቅ እለት በእለት ምን ማድረግ አለበት ብለሽ ትመክሪያለሽ?
እሺ፣ ብዙ ነገር ሊኖር ይችላል፣ ግን እንደው አንድ ሶስት ዋና ዋና የምላቸውን፣ የመጀመሪያው ሁላችንም በቀላሉ የምንንቀው ወይ ሰንፈን የምንተወው አካላዊ ብቃት እንቅስቃሴ ነው።
ስፖርት።
ስፖርት።
Yes፣ በጣም ስለምወድ ማለት ነው።
አይደል? ለምን ወደድሽው? ቆይ የሚሰጥሽ ነገር ቢኖር ነው መቼስ።
Addiction ነው ያለብኝ፣ አላውቀውም። በጣም ነው የምወደው ስፖርት ከልጅነት ጀምሮ።
So ስፖርት ብዙ ሰው ወይ ሲወፍር ነው ወይ ብቻ ከአካላዊ ገጽታው አንጻር ነው ስፖርትን የሚያስበው፣ በሐኪም ሲታዘዝ አይደል?
በሐኪም ሲታዘዝ፣ አዎ።
ለአእምሮ ጤና በጣም በጣም ትልቅ የሆነ አስተዋጽኦ ነው የሚያበረክተው ስፖርት።
ድብርትንም ያባርራል።
አዎ፣ depression እና anxiety ላይ ጥናቶች አመላክተዋል። ስፖርት የሚሰሩ ሰዎች አዎ የበለጠ fight ማድረግ ይችላሉ የሚል ማለት ነው።
አይደለ?
እና አካላዊ ብቃት እንቅስቃሴ ለአካላዊ ጤናችሁ ብቻ ሳይሆን ለአእምሮ ጤናችሁ እጅግ ያስፈልጋችኋል። እና አዎ አትናቁት። የግድ ጂም መግባት አይጠበቅባችሁም። ቤታችሁም ቢሆን exercise አድርጉ፣ ሰፈራችሁም ቢሆን ሩጡ ነው የምለው እኔ።
Walk ም ቢሆን አዎ፣ ልክ ነሽ።
Walk ም ቢሆን አዎ፣ walk ም ቢሆን ብቻ active የሆነ life ይኖረን ቢሆን የሚመከረው ከአካላዊ ብቃት እንቅስቃሴው በኋላ ደግሞ ቀዝቃዛ ሻወር መውሰድ።
እንቅስቃሴ ማድረግ።
አካላዊ ብቃት እንቅስቃሴ ማድረግ የ stress ሆርሞንን ይቀንስልናል ከሰውነታችን ውስጥ፣ cortisol ሆርሞን። ለምሳሌ በአብዛኛውን ጊዜ ጭንቀት ውስጣችን ካለ ወይ የምናስበው ሀሳብ ወይ ውጥረት ካለ cortisol ቶሎ ቶሎ ይመነጫል። ግን ምንም የምናደርገው ነገር የለም። ብዙ ጊዜ የእኛ ውጥረቶች አሁን ዘመን ላይ ያለን ሰዎች የሌሉ ውጥረቶች ናቸው። አይምሯችን ላይ የምንስላቸው ናቸው፣ በእውኑ ዓለም የሌሉ ማለት ነው። በብዛት እንዲህ ቢሆንስ፣ እንዲህ ባይሆንስ ምናምን ስለ ወደፊት ነው በቃ።
አላስፈላጊ ጭንቀቶች ናቸው።
አላስፈላጊ ነው። አዎ፣ ሄደሽ ደርሰሽ ያላየሻቸው፣ ያልተከሰቱ፣ ዝም ብለው አይምሮሽ ላይ እያመላለሽ የምትስያቸው የምትከስቻቸው ናቸው። ግን ሰውነትሽ ዞሮ ዞሮ ለሱም እንደ አደጋ ላይ ነች ወይ ደግሞ የሆነ ነገር አለ ማለት ነው ብሎ ነው የሚያስበው እና ያንን ሆርሞን ማመንጨቱን አያቆምም። ስለዚህ አካላዊ ብቃት እንቅስቃሴ ስንሰራ የእሱን ሆርሞን ከሰውነታችን ውስጥ የማስወጣት፣ እንደዚሁም ደግሞ ቀዝቃዛ ሻወር ስንወስድ አንደኛ ለ stress ውጥረትን ለመቋቋም የተሻለ resilience፣ የተሻለ ቻይነት እንዲኖረን ያደርጋል። ሁለተኛ የደስታ ሆርሞኖች የምንላቸው እነ serotonin፣ እነ ዶፓሚን ይመነጫሉ በተፈጥሯዊ መንገድ። ሰዎች በስልክ በምን በምን ሊሆን ይችላል ያንን kick የሚያገኙት፣ ግን በዚህ መልኩ በተፈጥሯዊ መንገድ እነዛን ሆርሞኖች ማግኘት እንችላለን። እንደዚሁም ደግሞ ውጥረትን ከመቀነስም አልፎ የማስታወስ ብቃትሽን ያሻሽልሻል። አካላዊ ብቃት እንቅስቃሴ የእንቅልፍ quality ሽን ያሻሽላል። ተነሳሽነት ይጨምራል። አሁን ሰው ጠዋት ተነስቶ ስፖርት ሰርቶ ቀዝቃዛ ሻወርን ወስዶ ቤት ዋል ወይ ቲቪ ስታይ
አይችልም። ቀኑ ነው የሚበራው እንጂ።
ምንድን ነው ቀጣይ ነው የምትይው? አዎ፣ ከዛስ? አዎ በቃ ትነሳሽ፣ ቀጥሎ ማንን ላግኝ፣ ምን ልስራ ምናምን ወደሚለው ነው። ሰውነትሽ already is up for an activity ነው እንጂ ወደኋላ ሊመለስ አይችልም። እና so የስራ ሞራልንም በጣም ከፍ ያደርጋል። እና አንዱ አካላዊ ብቃት እንቅስቃሴ ነው በነፃ የምናገኘው። ሁለተኛው ደግሞ ብዙ ጊዜ ይባላል፣ ብዙ ጊዜ ስለሚባል maybe ይህ ምናምን ብለን እንዳንንቀው እንጂ ምስጋና ነው። ምስጋና፣ gratitude። በቃ በየቀኑ የሆነ የምናመሰግነው ነገር አለ ካየን። ግን ብዙ ጊዜ ህይወታችን ጥድፊያ ነው። ለማየት አረፍ ብሎ ምን ሆነልኝ ለማለት አዎ ጊዜ አንወስድም እንጂ ጭንቀትን ለመቆጣጠር አንደኛው ground የሚያደርገን የሚያረጋጋን ነገር የሆነውን ነገር ማየት ነው።
ማስተዋል የለም።
ምክንያቱም አይምሮሽ ስራው ያልሆነውን ነገር ማሳየት ነው። ስራው እሱ ነው። ስራው አንቺን safe አድርጎ በህይወት ውስጥ ማሳለፍ ነው። Because it's not easy። እዚህ መኖር ቀላል አይደለም። ብዙ ስራ አለበት። አንቺን መጠበቅ ነው ዋናው ስራው፣ survival ነው ዋናው አላማው። So አሉታዊ የሆኑትን ነገሮች ነው ለቅሞ ያመጣልሽ። አሁን ለምሳሌ እዚህ ነጭ ነገር ላይ አንድ የሆነች ጥቁር ነገር ብትኖር መጀመሪያ ከዛ ሁላ የነጣው ነገር ውስጥ ያችን ነው ያችን ነገር ነው የምታወጪው።
ከዛ ሁሉ ውበት የምታየው የጎደለውን ነገር ነው።
እና this is how we are wired፣ እንደዚህ ነው የተሰራነው። ወደ ህይወታችን በየቀኑ ስንመጣ የሚያስጨንቀን ነገር ሊኖር ይችላል፣ ግን ሁሉም ነገር መጥፎ አይደለም።
ሁሉም ነገር መጥፎ ላይሆን ይችላል።
የተደረገልን ነገር ብዙ ነው።
ብዙ positive ነገር ደግሞ አለ እና so ለአእምሯችን ማስታወስ አለብን። Okay፣ አዎ በዚህ ውስጥ እያለፍኩኝ ነው፣ ግን ደግሞ ይሄም አለ፣ ይሄም አለ፣ ይሄም አለ የምንልባቸውን ነገሮች በየቀኑ ማውራት፣ ለራሳችን መነጋገር አለብን ማለት ነው። Somehow perspective ይሰጠናል። በቃ it's not all bad፣ ሁሉ ነገር መጥፎ አይደለም፣ at least እንዲህም አለ የሚለው ነገር ያበረታታናል ማለት ነው። ሶስተኛው ነገር ደግሞ ስብሰባ ነው።
ስብሰባ።
ስብሰባ ከራስሽ ጋር። አዎ፣ ስብሰባ መቀመጥ አለብን። ስብሰባ we need ስብሰባ መጥራት አለብን። በየቀኑ ላታደርጊ ትችላለሽ። I don't know እንደየቀንሽ፣ ቀንሽ በተለይ ጥሩ ካልነበረ እኔ ሁሌ ላለው ቀናችሁን ክፈቱ፣ ቀናችሁን ዝጉ ላለው። ዝም ብለሽ ተነስተሽ መጀመር አይደለም፣ መከፈት አለበት ቀኑ። Of course gratitude ብዙ ጊዜ ስከፍቹ በምስጋና ብንከፍተው ይመረጣል። Because እኛ ምንም አላደረግንም እዛ ጋር ለመጀመሩ ቀኑ አይደለ? So ቀናችንን እንከፍታለን፣ ማታ ደግሞ እንዘጋለን። በተለይ ወደ አልጋችን ከመሄዳችን በፊት፣ ምክንያቱም ብዙ ጊዜ ጭንቀት ያለበት ሰው ማታ ላይ የበለጠ ይጨነቃል፣ የበለጠ ይብስበታል። እንደዚሁም panic attack የምንለው፣ panic attack disorder የሚባል አለ። ለምሳሌ ድንገተኛ መሸበር ማለት ነው። ይሄ ልባችን በፍጥነት የሚመታው፣ ማላብ፣ ለመተንፈስ መቸገር የመሳሰሉት ብዙ ጊዜ ሰዎች ማታ ላይ ነው የሚያጋጥማቸው ወይ ሌሊት ላይ ነው ከእንቅልፋቸው የሚቀሰቅሳቸው። ምክንያቱም እንደዚህ አይነት ስሜቶች ማታ ላይ የመባስ tendency አላቸው። So ቀናችንን ብንዘጋውና ስብሰባ ብንቀመጥ፣ የሆነውን ካልሆነው፣ የተማርነውን ብንለየው፣ የተሳሳትነውን ብናውቀው፣ ይቅርታ ማድረግ ያለብንን ብናደርግ፣ ለራሳችን እኮ ነው የምልሽ። ይችን ተሳስቻለሁ፣ I think እንዲህ እንዲህ ተምሬበታለሁ፣ it's okay፣ በቃ ለራሴ አዎ፣ መልክ መልክ አስይዘን ወደ አልጋችን ብንሄድ የተሻለ እንቅልፍም መተኛት እንችላለን።
አስተካክለን ቦታ ቦታ ሲዘን መተኛት።
ከዚ ቀኑ ተዘግቷል ማለት ነው። በይደር የሚያድር ነገር ካለም በቀጠሮ ነገ ደግሞ እነዚህ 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 ነገሮች እንሄድባቸዋለን ልትይ ትችላለሽ። እና ስብሰባ is very important። So አንዳንድ ቀንሽ ስትዘጊው ወይ ቀኑ ከባድ ነገሮች የተፈጠሩበት፣ ስራ የተበላሸበት፣ ከሰው የተጋጨሽበት፣ እንደዚህ አይነት ነገሮች ቢኖሩ ግዴታ መቀመጥ አለብን ስብሰባ። ያንን ነገር መልክ መልክ ካስያዝነው በኋላ ቀናችንን ዘግተን ወደ አልጋችን መሄድ እንችላለን ማለት ነው። ይሄም አንድ የአይምሮ እረፍት መስጫ ወይ mental break፣ እንዴት ነው tea break እንዳለው፣ ሻይ ቡና እረፍት አለ አይደል? ስለዚህ ለአይምሯችንም እረፍት የመስጫ መንገድ አድርገን ስብሰባን ልንወስደው እንችላለን ማለት ነው። So በቀላሉ እነዚህን ሶስት ነገሮች ብናደርግ ይረዳናል ብዬ አስባለሁኝ።
እንደው የሃይማኖት ጸሎቶች ሊያግዙን ይችላሉ ወይ? ምክንያቱም ብዙ ሰው በየራሱ የራሱ የሆነ እምነት አለውና አንዱ መንገድ ከሆነ እሱንም ማጠቃለል ከተቻለ።
በጣም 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 በጣም። እኔ እንደኛ ሀገርም ብቻ አይደለም፣ actually አሁን western ኑም ዓለም more መንፈሳዊ የሆኑ ሰዎች ጭንቀትን፣ ድብርትን የመቋቋም፣ ድባቴን የመቋቋም አቅማቸው 2 እጥፍ የተሻለ ነው የሚል ድምዳሜ ላይ ደርሰዋል። እንደኛ ደግሞ ሀገር where አብዛኛው ሰው ሃይማኖቱን የሚከተል ሰው እንደመሆኑ መጠን፣ መንፈሳዊ እንደመሆኑ መጠን ያንን relief ከመንፈሳዊ ቦታ of course ሊያገኙት ይችላሉ። እኛም የምናበረታታው እሱ ነው። At the end of the day የሰው ልጅ holistically ወይ በተሟላ ሁኔታ ደህና እንዲሆን ነው የምንፈልገው። አይ ሕክምና የስነ ልቦና ብቻ ነው የምንል ሰዎች አይደለንም። አሁን ብዙ ሰው miss የሚያደርገው እናንተ ጋር ከመጣሁኝ እኮ ፈጣሪ ላይ ያለኝ እምነት ቀንሷል ማለት ነው ይላሉ። No፣ አልቀነሰም። No፣ እኛ ማንን ሲጀመር እኛ ምንድን ነን? እግዚአብሔር ስለፈቀደ ነው ሁሉም ሰው በየሙያው የሚሰራው አይደል እንዴ?
አገልግሎት የሚሰጠው፣
አገልግሎት የሚሰጠው። So እግዚአብሔር በሁሉም ቦታ ይሰራል። አይ በዚህ ብቻ ነው የሚሰራው በዚህኛው አይሰራም የሚለው የተሳሳተ አመለካከት ነው። So of course ሃይማኖታዊ ቦታቸው እየሄዱ ሐኪም ጋር መሄድ ይችላሉ፣ ስነ ልቦና ባለሙያ ጋር መሄድ ይችላሉ፣ የህይወት ዘይቤያቸውንም መቀየር ይችላሉ። It's holistic። አንድ ብቻ ነው መንገዱ የሰው ልጅ የሚድንበት ብለን ማሰብ የለብንም። ዞሮ ዞሮ መድኃኒትም ምንም የአምላክ ነው ብዬ ስለማምን ማለት ነው። So ያበረታቷል፣ ስነ ልቦናው ያበረታቷል።
ከዚሁ ጋር ደግሞ አያይዘን እንደው እንባ ማልቀስ ጥቅም አለው ወይስ ጉዳት አለው?
በጣም ጥቅም አለው። በጣም ጥቅም አለው። ሁሌ የሚጠይቀው ጥያቄ አለ። እሺ ስሜት በየት ነው የሚወጣው? ኦፕራሲዮን እንስራ፣ surgery ይሰራ ስሜትን ለማስወጣት እምባ is very important።
አይደለ? እውነትሽን እኮ ነው። እንደውም የደስታም የሀዘንም መግለጫ እንባችን ነው።
I think ስሜትን የምንረዳበት መነጽር ልክ አይደለም። ስሜት ምንድን ነው ነው? ብዙ ሰዎች አሁን ስሜትን እንደ ድክመት፣ እንደ ሽንፈት፣ እንደ አለመቻል አድርገው ነው የሚወስዱት። ግን እንዴ ስሜት ምንም ማለት አይደለም፣ መልእክተኞች ናቸው። በቃ መልእክት ነው።
የሚሰማን ስሜት ምንም ይሁን ምን መልእክት ነው ወደኛ ይዞ እየመጣ ያለው። ያ መልእክት ምንድን ነው ብሎ መጠየቅ ነው ከኛ የሚጠበቅብን እንጂ ለምን ይሰማኛል ማለት አንችልም። ሰው ነና፣ ሊሰማን ይገባል። እንዴ፣ Bible ም ላይ እኮ ስትሄጂ፣ ያው እኔ ሃይማኖት እውቀቱ ኖሮኝ ሳይሆን ካየኋት ከትንሿ ነው የምልሽ። Bible ም ላይ እኮ ስትሄጂ አዳም ዕፀ በለሱን ሲበላ ፈራ ነው የሚለው። መጀመሪያ ፈራ። አዎ ፈራ፣ ፍርሃት ተሰማ። መፍራት ነበረበት። መፍራቱ ልክ ነው፣ መፍራት አለበት። ስለፈራ ቀጥሎ ያሉትን አክሽኖች ወሰደ ነው አይደለ? ስሜት is important ለእኛ፣ signal ኦቻችን ናቸው። እንዴት ነው አሁን ለምሳሌ smoke detector ቢኖር እዚህ አሁን እሳት ቢነሳ smoke detector ኡ መጮህ አለበት፣ because ማምለጥ አለብሽ። ስሜት ሲሰማን something is off ሊሆን ይችላል። የሆነ ማየት ያለብሽ ነገር ሊኖር ይችላል። ስለዚህ don't እንትናት ምንድነው ስሜት ምን ያደርጋል?
ወይ ደግሞ አልሸነፍም ምናምን ብለሽ ከራስሽ ውስጥ ትግል ጋር ከመግባት መውጣት ያለበት ነገር በመውጣት ባለበት መንገድ መውጣት አለበት
ብለን መጠየቅ አለብን። አዎ definitely። ምንድን ነው፣ why am I sad? መጀመሪያ ማን ነው ነው። የተዘጋ ቤት ውስጥ ነሽ አንቺ ልበልሽ እና የሆነ ሰው ሲያንኳኳ ማን ነው አትይም?
አዎ እውነት ነው።
በቃ እንደዚህ ብለን እንረዳው። ስሜት እያንኳኳ ነው እንበል።
ከዛ በኋላ ግባም ወይም አትግባም ወይ ሰው የለም።
ማን ነው ብለን ግን እንጠይቅ አይደል? የራሱ ጉዳይ ብለን ዝም ከምንል የራሳችን ህይወት ነው ይሄ፣ የራሱ ጉዳይ ልንለው አንችልም። ማን ነው እንበለው። ሀዘን ከሆነ አሁን ስለ እንባ አይደል የምናወራው? ሀዘን ነኝ ቢል እሺ ሀዘን፣ why are you here? ለምንድን ነው የመጣኸው? ምንድን ነው የፈለግከው? ምንድን ነው ልትነግረኝ የፈለግከው? የምታስተካኪው ነገር ካለ፣ actionable item ከውስጡ የሚወጣ ከሆነ ማስተካከል ያለብሽን ነገር እንድታስተካኪ ያደርግሻል። Pain ካለ pain ኑ relief እንዲኖርሽ አልቅሰሽ እንዲወጣልሽ ያደርግሻል። ወይ ማውራት ወይ ማልቀስ የሚከለከል ሰው ወይ መጻፍ የሚከለከል ሰው እሺ ምንድን ነው መሆን ያለበት? በጣም ከባድ ነው። በጣም ከባድ ነው። አይምሮ ደግሞ በእነዚህ mechanism ኦች ያ ነገር እንዲገለጽ ካላደረገ በአካላዊ ህመም እንዲገለጽ ያደርጋቸዋል። አሁን ለምሳሌ ብዙ ሰዎች ጨጓራዬን አመመኝ ይላሉ አይደል? ጭንቀት አለብህ ወይ ጭንቀት አለብሽ ተብለው ይጠየቃሉ ሐኪም ቤት ሲሄዱ። ሰውነቴ እንደነዘዘ ይላሉ። አይ ካንት ፊል፣ እግሬን feel አላደርገውም ይላሉ። መንቀጥቀጥ ሊመጣ ይችላል። Blurred vision ሊኖራቸው ይችላል። የ dizziness፣ faint የማድረግ አይነት ነገር፣ እንደዚ አይነት ነገር ሊሰማቸው ይችላል። ምግብ መብላት ፍላጎታቸው ሊቀንስ ይችላል። እንቅልፍ መተኛት ሊያቅታቸው ይችላል። Why? ቆም ብለን መጠየቅ አለብን። ከዛ ሐኪም ቤት ሲሄዱ ምንም ሁሉ ነገር ሰላም ነው፣ በጣም ጤናማ ነው። ሶስት አራት አምስት ይሄዳሉ። Panic attack። አሁን ብዙ ጊዜ ሰው የልብ ህመም ያለበት ነው የሚመስለው። ድንገት ልባቸው በጣም ይመታል፣ ያልባቸዋል፣ ያዙራቸዋል፣ faint እንደማድረግ ያደርጋቸዋል። እንደውም ብዙ ሰዎች ልሞት መስሎኝ ነበረ ነው የሚሉት ሲገልጹት። I thought I was dying ነው የሚሉት። በቃ የሞትኩ ነበር የመሰለኝ፣ ከዛ ልቤን ያመመኝ ብለው ነው መጀመሪያ የሚያስቡት። ከዛ ልባቸውን ሶስት አራት አምስት ሄደው ይታያሉ። ምንም ልባችሁ በጣም በጣም ጤናማ ነው ይባላሉ። So it's psychological፣ በቃ ይሄ ስነ ልቦናዊ ነው። እና አይምሮ ስሜትን እንዲሰማን አድርጎ ምላሽ ካልሰጠነው በአካላዊ መንገድ ደግሞ ለዛ ነገር አስገድዶም ቢሆን ምላሽ እንድንሰጥ ያደርገናል። እና ስሜት በጣም ለ survival ወሳኝ የሆነ፣ ለእኛ information ከአካባቢያችን የሚያመጣልን ክፍል ነው እንጂ ድክመትም አይደለም። እና እንባ እንኳን ኖረ፣ እንባ ባይኖር ኖሮ ምን እንሆን ነበረ?
ስለ ፍርሃት ደግሞ እናንሳና ፍርሃት የሰዎችን አቅም ወይ ደግሞ የሰዎችን ችሎታ የሚያስቀር ወይ ደግሞ ወደ ኋላ የሚጎትት ነው ብለሽ ታስቢያለሽ ወይስ በተቃራኒው ለሰዎች ኃይል የሚሰጥ ወይ ደግሞ ለውጥ የሚሆን ነው?
I think ብዙ ሰዎች በፍርሃት ተይዘው ከብዙ ነገራቸው ወደኋላ ቀርተዋል። ባልፈራ ኖሮ እኮ እኔ እንደዚህ ይሆን ነበረ፣ ባልፈራ ኖሮ እከሌን አገባ ነበር፣ ባልፈራ ኖሮ ይህን ቢዝነስ ጀምር ነበር አይደል? በፍርሃቴ ምክንያት ነው ያመለጠችኝ፣ ወይ በፍርሃቴ ምክንያት ነው ይህንን ስራ ያልሰራሁት፣ ወይ የማስበውን ዓላማ pursue ያላደረግኩት ይላሉ ብዙ ሰዎች። እና ፍርሃት ልኩ የቱ ጋ ነው ነው እንጂ ሙሉ ለሙሉ መጥፎ አይደለም። አዎ መፍራት አለብን። ካልፈራንማ risk ኡን እንዴት analyze እናደርገዋለን? አሁን እኮ አንድ ነገር ልትጀምሪ ስትይ፣ let's say ስራ ሊጀምር ፈለገ አንድ ሰው፣ ግን ፈራ ፈራ፣ ባያዋጣኝስ፣ ሰው ቢፈርድብኝስ፣ ለምሳሌ ጀምረህ ሳያዋጣ ቀረ ቢለኝስ፣ ሰው የሆነ ነገር አስተያየት ቢሰጠኝስ፣ judge ቢያደርጉኝስ እያሉ ፈርቶ ብቻ በብዙ ፍርሃቶች ተገድበው ቢቀርብኝስ ብለው ይተውታል ማለት ነው። መጨረሻ ላይ
አለማድረግ ውሳኔ ላይ
ይደርሳሉ። እዛ ላይ ግን ፍርሃቱ አይደለም መጥፎ፣ ልኩ ነው የበዛብን እንጂ መፍራታችን ልክ ነበረ። ግን ገደብ አለማበጀታችን ነው ከዛ ውሳኔ ያናጠበን።
መፍራታችን ጥሩ የሚሆነው ያ ነገር ላይሆን የሚችልባቸውን ነገሮች ተግተሽ research አድርገሽም በዩ፣ ሰው ጠይቀሽም በዩ፣ ሄደሽ አጣርተሽም በዩ minimize እንድታደርጊ ያደርግሻል። ስለዚህ የመውደቅ probability ሽን ይቀንስልሻል። መፍራትሽ እንደውም ውድቀትሽን ነው የሚያስቀረው እንጂ ውድቀትሽን አይደለም የሚያመጣው። ልክ ካስያዝነው ማለት ነው። ከልክ ግን ካለፈ እንዳልሽው አብዛኛው ሰው እንደሚሰማው ቢቀርብኝስ ብሎ avoid ያደርገዋል ማለት ነው። ለምንድን ነው? አሁንም እዚህ ጋር neuroscience አለ ከጀርባው። አይምሯችን የእኛን ስሜት ነው የሚያነበው። ለምሳሌ በጣም ከፈራሽው አንድን ነገር dangerous ነው ብሎ ነው የሚያስበው። ስለዚህ ከዛ ቦታ ጋር ዞር ማድረግ ነው ስራው። ከዛ ከፈራሽው ነገር ጋር ዞር እንድትይለት ነው የሚፈልገው። So ያንን ፕሮጀክት ለምን ሙሉ ለሙሉ አልተወውም ወደሚለው ታዘነብያለሽ ማለት ነው እንጂ ፍርሃት መፈራቱ ወይ ያ ፍርሃት መምጣቱ ጥሩ ነበረ፣ ግን እኛ አልተጠቀምነውም። To our advantage ነው የሚሆነው ማለት ነው። ስለዚህ አሁንም ይህንን ፖድካስት የሚያዩ ሰዎች በየቤታቸው ፈርቼ የተውኩትን ነገር ለምን እንደ አዲስ አልከፍተውም ሊሉ ይችላሉ። Because መፍራቴ ልክ ነበረ። ከዛ ግን ያንን ፍርሃት risk ኤን minimize እንዳደርግ እንዴት ልጠቀመው ብለው positively ሊወስዱት ይችላሉ ማለት ነው።
እውነተኛ የሆነ በራስ መተማመን ለአንቺ ምን ማለት ነው?
ብዙ ሰው በራስ መተማመን የለኝም ብሎ የሚያስበው ስለሚፈራ ነው አይደለም? ፍርሃት ስላለ ወደኋላ ይቀራል ማለት ነው። መናገር ካለበት አይናገርም፣ መውጣት ካለበት አይወጣም። አሁን በጣም እንቁ እንቁ የሆኑ ባለሙያዎች አሉ፣ ግን በራስ መተማመናቸው ጥሩ ስላልሆነ የሚሸሸጉ ወይ ወደኋላ የሚቀሩ ማለት ነው። እና ፍርሃት ነው ያንን እንዲያደርጉ የሚያደርጋቸው። በራስ መተማመንን ለማዳበር ቁርጠኝነት ይጠይቃል ከኛ። ቁርጠኝነቱ ምንድን ነው? በራስ መተማመን ስሜት አይደለም፣ ድርጊት ነው የሚለውን ነገር መቀበል ነው። በራስ መተማመን የሆነ ነገር ስለፈራን የምንተወው ነገር አይደለም፣ ወይ ደግሞ የሆነ ነገር ስለደፈረን የምናደርገው ነገር አይደለም። ስለ ስሜት አይደለም፣ ስለ ድርጊቱ ነው። የምናደርጋቸው ድርጊቶች ናቸው በራስ መተማመን እየጨመሩት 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 የሚመጡት ማለት ነው። So መፍራት is important ተባብለናል ቅድም። መፍራታችን ጥሩ ነው፣ ልክ ነው ተባብለናል። ጥሩ ነው ያ የሰራ ነው። አሁን ቅድም risk ኡን ካለ minimize ያደርገዋል ተባብለን የለም? Minimize ማድረጋችን የበለጠ confidence እንዲሰጠን ያደርጋል። I think ይህንን በዚህ ጋር መልሷለሁ፣ እንዲህ ቢሆን እንዲህ ያደርጋለሁ፣ እንዲህ ቢሆን plan B እንዲህ ነው ያልነው ነገር። So ስለዚህ ምን ላድርግ አሁን? የመጀመሪያዋን ድርጊት ልጀምራት። ስለፈራሁ አይደለም፣ ስላልፈራሁ አይደለም፣ ፈርቼ ሊሆን ይችላል፣ ግን የመጀመሪያዋን ድርጊት ልጀምራት። ስለዚህ አሁን ቢዝነስ መክፈትም ቢሆን የመጀመሪያው ነገር ምናልባት business plan መስራት ሊሆን ይችላል። የአዋጭነት ጥናት ማጥናት ሊሆን ይችላል። በቃ ሌላውን እንርሳውና የአዋጭነት ጥናቱን ብቻ እንስራ መጀመሪያ።
እንጀምረው።
በቃ እንጀምረው። ድርጊቱ focus on የአዋጭነት ስራውን መስራቱ ላይ፣ ሌላውን እንተወው፣ ቀጥሎ ይደርሳል። እሱ ደግሞ ቀጥሎ ነው። ሁለተኛው ቤት መፈለግ ከሆነ ቤት መፈለጉ ላይ ብቻ ነው focus የምናደርገው። ከዛ ሶስተኛው፣ ከዛ አራተኛው። So በራስ መተማመን ያላቸው ሰዎች ጥንካሬያቸውንም ያውቃሉ፣ ድክመታቸውንም ያውቃሉ። So አዎ ሊሳሳቱ ይችላሉ። ለእነሱ አዲስ አይደለም፣ because ድክመታቸውን ያውቃሉ። ጥንካሬያቸውን የበለጠ አግዝፎ ይጠቀማሉ። ድክመታቸውን ለመቀነስ ይሞክራሉ። በተለያየ resource ሰው መቅጠር ካለባቸው ይቀጥራሉ፣ ማማከር ካለባቸው ያማክራሉ። ግን focus ኣቸው ምን ላይ ነው? ድርጊታቸው ላይ ነው። በቃ ድርጊቱ ነው። አንድን ነገር ደግሞ አድርገን ስንገኝ በራስ መተማመናችን ትናንት ከነበረው ዛሬ ከፍ ነው የሚለው፣ ነገ ደግሞ ከፍ ይላል። ለምሳሌ አንድ እቃ ብታስመጪ መጀመሪያ ያዋጣኛል አያዋጣኝም፣ ይነሳል አይነሳም ያስጨንቅሻል በጣም። ግን እንደምንም ድርጊቷ ላይ አይደለም አስመጣሹ፣ እየፈራሽ አስመጣሹ። ከዛ አየሹ እቃው ቶሎ ተሸጠ። ሁለተኛውን ለማስመጣት እኩል የሆነ ፍርሃት ይሰማሻል?
አይ።
አይሰማሽ።
አድርገሽዋል ከዚህ በፊት።
አድርገሽዋል ከዚህ በፊት። ስለዚህ ሁለተኛው ላይ የበለጠ confidence፣ ሶስተኛው የበለጠ confidence። አሁን አንዳንድ ሰው ወይኔ የእሱ ድፍረት ምንም እኮ ነው የማይፈራው ምናምን ይላሉ። አዎ፣ በድርጊቶች ውስጥ ነው የመጣው ያ ሰውዬ ወይ ያቺ ሴት በብዙ ድርጊቶች እያደረገች፣ እየሞከረች፣ እየወደቀች፣ እየተነሳች ነው የመጣችው። Of course ፍርሃት ይሰማታል አሁንም፣ ግን ከማድረግ ወደኋላ አትልም። Because in the past እንደዛ ተሰምቷት አድርገው ብዙ ነገሮች ሲሰሩ አይታለች። So ሌላው በራስ መተማመን ያላቸው ሰዎች ጠንካራ ሰራተኞች ናቸው። ዝም ብለን ቁጭ ብለን እኔ በራስ መተማመን አለኝ፣ እኔ በራስ መተማመን አለኝ ስላለ ምንም የሚመጣ ነገር የለም።
አይሰራም። በድርጊት።
በድርጊት ነው በቃ የሚሰራ ሰው በራስ መተማመኑ ከፍተኛ ነው።
እዚህ ላይ እንደውም ብዙ ወጣቶች ስራም ለመጀመር ወይ የራሳቸውን ነገር ለመንቀሳቀስ በጣም ብዙ ጊዜ ነው የሚፈጅባቸው። ሀሳብ ላይ ብዙ time ያጠፋሉ እና ከተወሰነ ጊዜ በኋላ ደግሞ የሀሳብ ራሱ ይባክናል ወይ የምትጠቀሚበት ሀሳብም ላይሆን ይችላል እና መሳሳትን መፍራት እንዳልሽው ፍርሃቱም አለ፣ ምንም አለ፣ ብሳሳት ሰው ምን ይለኛልም አለ እና ስህተት በራሱ አንድ ትምህርት መሆኑንም ከዚሁ ጋር እያይዞ መግለጹ ያስፈልጋል ብዬ አስባለሁኝ።
አንዴ ከተሳሳትሽ ደግሞ ስህተት ለአንቺ አዲስ አይደለም።
አንዴ እስክትሳሳቺ ነው። ከዛ በኋላ እሱ learning curve መሆኑን ታውቂዋለሽ። በቃ የመማሪያ opportunity ሽ ነው እንጂ የሆነ ይዞ የሚያስቀርሽ ነገር እንዳልሆነ ታዩ የለ። ከዛ በኋላ ያን ያህል ድሮ በሀሳብሽ እንደምትፈሪው ያህል አትፈሪውም ማለት ነው። እሱም አንድ እንድትቀይሪው፣ ለስተት ያለሽን አመለካከት እንድትቀይሪው ያግዝሻል። እውነትሽን ነው። ሰው ካልተሳሳተ ወደፊት መሄድ አይችልም። ምን እያልን ነው? Perfect ነን እያልን ነው? አሁን ብዙ ሰው ግን ብሳሳትስ፣ ግን ብወድቅስ ሲሉ ራሳቸውን እንዲጠይቁ ነው የማስታውሳቸው። So are you saying እማልሳሳት ፍጡር ነኝ
እያላችሁ ነው?
አይ አይደለም። Okay እሺ፣ ምንድን ነው እያላችሁ ያላችሁ ታዲያ?
Interesting.
I don't know። ውስጣቸው እንትን ይላል። ምን እያልኩ ነው ግን፣ በሌላ ቋንቋ ምንድን ነው ለማለት የፈለግኩት ሲሉ it just doesn't make sense። ታዲያ ልሳሳታ ምንድን ነው ታዲያ እያልኩ ያለሁት ይሉና አስተሳሰባቸው መቀየር ይጀምራሉ ማለት ነው። Internal ነው አብዛኛው። አይምሯችን ላይ የሚመጡ conversation ኖች ከውጫዊው ዓለም አይደለም መልሳቸው ያለው፣ ከውስጣዊው ዓለም ነው መልሳችን ያለው። እና ምን እያልኩ ነው ብለን አንድ layer ብንጠይቅ፣ ወደታች ዝቅ ብለን፣ ሀሳባችን ምንም እርባና ቢስ እንደሆነ እናገኘዋለን ማለት ነው።
ከዚሁ ጋር አያይዘን እንግዲህ ውስጥ ንግግር ውስጥ ደግሞ ገባሽ እና አያይዘዋል። ራስን ማዳመጥ ወይ ከራስ ጋር መነጋገር፣ ውስጥን ስሜት ከራስ ጋር connect ማድረግ ያለውን ጥቅም፣ ምክንያቱም ብዙ ሰው ከራሱ ጋር ሲያወራ፣ ራሱን ሲጠይቅ ይህ ሰው የምንነካው እንላለን እና እንደዚህ አይነት ሁኔታዎችስ እንዴት ታያቸዋለሽ?
በጣም አስፈላጊ ናቸው ብዬ ነው የማስበው። በጣም አስፈላጊ ናቸው።
ለፍልፍ ከራሳችን ጋር።
እውነት ከራሱ ጋር ያልተስማማ ሰው እኮ እንዴት ነው እሺ ከአካባቢ ካለ ሰው ጋር የሚስማማው? መጀመሪያ ከራሳችን ጋር ተጣልተንም በዩ፣ አውጥተን አውርደንም በዩ፣ ዝም በል ዝም በይ ተባብለንም በዩ የሆነ አይነት ስምምነት ላይ መድረስ አለብን። ሁለት ኃይሎች አሉ ይመስላሉ አይደለ? ሁለት ኃይሎች። አንደኛው ለአሁን ደስታ ቶሎ ለሚሰጥሽ እርካታ የሚሰራ አለ፣ ልጅ የሚመስል በቃ ቅዥቅዥ ያለ አሁኑኑ ቶሎ መደሰት የሚፈልግ ምናምን አለ። አንደኛው ደግሞ no ቆይ እንደዚህ እናድርግ፣ ስርዓት እንያዝ ምናምን የሚለው አለ። ከዛ መሀል ላይ እኛ አለን። ይህንንም እናዳምጣለን፣ ይህንንም እናዳምጣለን እንላለን መሀል ላይ።
ግጭት ይፈጠራል።
አዎ፣ ግን ከራስ ጋር መነጋገር የሚጠቅመን የአለቅነት ቦታችንን ነው የሚሰጠን። አሁን እነዚህ ሁለት ነገሮች ከኛ በታች ናቸው። ይሄኛው እንዲህ እፈልጋለሁ ይላል፣ ይሄኛው ክፍሌ እንዲህ እፈልጋለሁ ይላል። ግን at the end of the day እኔ ነኝ ወሳኙ፣ እኔ ነኝ ሁለቱን ማስተዳደር፣ ሁለቱን ሀሳቦች ወይ ድምፆች ማስተዳደር ያለብኝ እኔ ነኝ። ስለዚህ ምንድን ነው አንተ የምትለው? እንዲህ እንዲህ ነው። አንተስ ምንድን ነው የምትለው? እንዲህ እንዲህ ነው። አይ እንዲህ እንዲህ ነው የምናደርገው።
አስታራቂ ሽማግሌ።
አስታራቂ አዎ፣ ምክንያቱም እኛ ነን link ኡ አይደለ? በውጫዊ ዓለም እና በውስጣዊ ዓለም ያለውን link እኛ ነን የምናውቀው። እነሱ ፍላጎታቸውን ብቻ ነው እየተናገሩ ያሉት ውስጥ ላይ። ስለዚህ የአለቅነት ድርሻውን ወስደን አይ እንዲህ እንዲህ ነው የሚሆነው የሚለውን ትክክለኛውን ውሳኔ መወሰን የኛ ፋንታ ነው። ይሄንን ግን opportunity የምናገኘው ከራሳችን ጋር የምንነጋገር ከሆነ ነው። አለበለዚያ በደመነፍስ ዝም ብለን አንዱ ያለውን ስናደርግ ነው የምንውለው ማለት ነው። So ከራስ ጋር ንግግር የሚሰጠን ስልጣናችንን እንድንጠቀመውና በሰዓቱ በጊዜው መሆን ያለበትን ትክክለኛ ውሳኔ እንድንወስን ነው የሚያደርገን እና በጣም important ነው። ተነጋገሩ።
የውስጥ ድምፆችን እንስማ።
እንስማ። ምንድን ነው እየተካሄደ ያለው? አይ እንዲህ እንዲህ ነው የሚሆነው እያለን direction እየሰጠን መዋል አለብን ማለት ነው። ራስን መግዛት ነው በቃ። ሰው ራሱን ካልገዛ እንዴት ነው ሌላን ነገር ገዝቶ ማስተዳድሮ መሄድ ይችላል ብለን የምናስበው? ራስን መግዛት ከራስ ነው የሚጀምረው። ከዛ ወደ ሌላ ሰው መሄድ እንችላለን።
አይደለ? አዎ፣ መትረፍ እንችላለን።
መትረፍ እንችላለን። ለሌላው ሰውም ሰላም መስጠት እንችላለን። እንደውም አንድ አባት የሚለው አባባል ሁሌ በየቀኑ ስወጣ ላስበው የምፈልገው፣ ግን ያው ሰነፍ ነኝ፣ በየቀኑ ትዝ አይለኝም። ግን ቢሆን የምመኘው ለሰው ሰላም መስጠት የሚችል ሰው ትልቁን ኃላፊነት ተወጥቷል። በቃ ለአንድ ሰው፣ ከአጠገቤ ላለው ሰው ሰላም መስጠት የምችል ከሆነ ትልቁን ኃላፊነት ተወጥቻለሁ ማለት ነው። መንገድ ላይ ሊሆን ይችላል፣ ሱፐርማርኬት ስትገቢ ሊሆን ይችላል፣ anywhere የምታገኚውን ሰው ነገር ባልፈልገው እንዴት ጥሩ ነው። ለአንድ ሰው ሰላም ምክንያት መሆን ራሱ ትልቅ ነገር ነው እና መጀመሪያ እኛ ሰላም ከሆንን ነው ያንን ነገር ማድረግ የምንችለው። አለበለዚያ እንዲሁ ስንጮህ መዋል ነው፣ አዎ ስንረብሽ መዋል ነው። አለበለዚያ ውስጣችን ረብሻ፣ ውጫችን ረብሻ፣ ከባድ ነው።
በራሱ የሚተማመን ሰው ምን አይነት ልምድ አለው?
የሚፈልገውን የሚያውቅ ሰው ነው። ወዴት አቅጣጫ እንደሚሄድ የሚያውቅ ሰው ነው። መገለጫዎቹ እነዚህ ናቸው ብዬ አምናለሁ። በዋነኝነት ምንድን ነው የምፈልገው ነው in life፣ እሱን ማወቅ አለብን። የምንፈልገውን ካወቅን መንገዳችንንም በየት በኩል መሄድ እንዳለበት አቅጣጫ እንሰጠዋለን ማለት ነው። እንዴት ነው ትራንስፖርት ውስጥ ገብተሽ ሂድ አትይውም፣ የት ልሂድ ነው የሚልሽ ቀጥሎ አይደለ? So በራስ መተማመኑ ጥሩ የሆነ ሰው በህይወቱ ትርጉም የሚሰጠውን ነገር ለይቶ ያውቃል፣ meaning ኡን ያውቃል። ቢያንስ እንደው ጥርት አድርጎ እንዲህ እንዲህ ነው ባይል እንኳን አካባቢውን እንደው ቢያንስ ያውቀዋል ብዬ አስባለሁኝ። ከዛ ደግሞ ለእሱ የማይደራደርባቸውን ነገሮች፣ value ብለን የምንጠራቸው ነገሮች፣ ለምሳሌ እኔ በዚህ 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 ጉዳይ አልደራደርም። የማትደራደሪበትን ነገር ካወቅሽ ለመንገር ለሰዎችም ለማስረዳት፣ አይ እከልዬ ውይ ይሄ አይሆንም፣ ጓደኝነታችን ይቀር ይሆናል እንጂ እንዲህ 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 አናደርግም ብለሽ በራስ መተማመን በተሞላበት መንገድ ልትገልጪ ትችያለሽ። ስለዚህ በራስ መተማመን ያለው ሰው ምን እንደሚፈልግ በህይወቱ ያውቃል፣ ትርጉሙን ያውቃል፣ value የሚያደርገውን ነገር ያውቃል። እኔ እዚህ እዚህ ቦታ ላይ ልሄድ አልችልም፣ እዚህ እዚህ ነገር ላይ እኔን አይመስልም፣ ሶ አይ ካንት ይለያል ነው። Boundary ማስመርም አይከብደውም ከዛ በኋላ፣ ምክንያቱም መጀመሪያ ያውቃል የቱ ጋራ መገኘት እንዳለበት እንደሌለበት ማለት ነው። መግለጽም አይፈራም because ፍላጎቱን ያውቃል። So መክፈል ያለባቸውን ነገር ለመክፈል ወደኋላ አይሉም። ጥርሳቸውን ነክሰው ቢያለፋም ቢያደክምም ቢወድቁም ቢነሱም loyal ናቸው። ለዛ ላስቀመጡት direction ታማኝ ናቸው። መከፈል ያለበትን ዋጋ ከፍለው እዛ ጋር ለመድረስ ይሄዳሉ እና ጠንካራ ሰራተኞች ናቸው። ቅድም እንዳልነው ስህተትን አይፈሩም። ምክንያቱም ያስቀመጡት መንገድ ቀላል እንዳልሆነ ያውቃሉ። ሲያስቀምጡት ሰው መውደቅ መነሳት እንዳለ ያውቃሉ። ግን ተቀብለውት ነው በቃ accept ያደርጉታል። አዎ መውደቅ አለ ግን እነሳለሁ፣ አዎ ፈርቻለሁ ግን አድርገዋለሁ የሚለውን ነገር አምነውበት ነው የሚገቡት እና እንደዚህ አይነት መገለጫዎች አላቸው። Strong willed ናቸው። ስታያቸው ራሱ የአቋም ሰዎች ናቸው። እንደዚሁ አይተሻቸው ታውቂያቸዋለሽ።
እኔን ይመስላል።
አንቺን ይመስላሉ።
አንቺን ይመስላል።
ሙሽ ይመስላሉ ይመስላሉ። እንዴ ፖድካስት እኮ መስራት ራሱ እኮ በራስ መተማመንን ያሳያል። በነገርሽ ላይ
አንድ ቀን እሱም ብቻ እናወራበታለን። ፖድካስት መስራት ምን ያህል ከባድ እንደሆነ።
በጣም ከባድ ነው። ለ criticism እኮ ወይ አሁን አንደኛው ፍርሃቱ ሰው የሆነ ነገር መስራት ሲፈልግ ሰው ምን ይለኛል ነው። በተለይ እኛ ሀገር በጣም የሰው opinion እናዳምጣለን እንዲህ ቢሉኝስ እንዲህ ቢሉኝስ የሚለው ነገር ቦታ ሰተን የምናዳምጠው ነገር ነው።
አይደለ?
ብዙ ሰው ስሰማው ግን እኮ እናቴ እንዲህ ብትለኝ፣ ግን እኮ የሰፈር ሰው፣ ጓደኞቼ፣ ህዝቡ እንዲህ እያለ በቃ በጣም ፍርሃት አለበት ብቻ ሰው የምን ይለኛል የሚለውና አዎ፣ ያ ሁላ ባለበት ውስጥ ፖድካስት መጀመር ማለት አንዱ የሚከፈል ዋጋ ነው።
የመፍራት። ሰው ምን ይለኛል የሚለውን ነገር።
አዎ፣ አንዱ የበራስ መተማመን መገለጫ ነው። በቃ ያመንኩበት ነገር ይሄ ነው፣ የተሻለ ነገር ማቅረብ የምችል ከሆነ አደርገዋለሁ። Of course ሰው ብዙ ነገር ሊልሽ ይችላል፣ ግን accept አድርገሽው ነው I'm okay በቃ ቢሉኝም ወደፊት እሄዳለሁ ማለት ቅድም ያልነው ቁርጠኝነት፣ ቅድም ያልነው ጠንካራ ሰራተኝነት፣ ቅድም ያልነው ለዓላማ መስዋዕት መክፈል ማለት እሱ ነው።
እውነት ነው።
አዎ ይገልጽሻል።
ከዚሁ ጋር አያይዤ እንደውም ፖድካስት የከፈትሽበትን ምክንያት አለሽ። ለዛ ለዓላማሽ ወይ ለምክንያትሽ ነው እንግዲህ እየተጓዝሽ ያለሽው እና በዚሁ አጋጣሚ እሷንም ነካ አድርገን ፖድካስት ካነሳን አይቀር ምንድን ነው ምክንያትሽ? ለምንድን ነው ፖድካስት የጀመርሽው?
Gap አለ ብዬ አምናለሁ። ተሳስቼ ሊሆን ይችላል። ክፍተት አለ ብዬ አምናለሁ። እኔ በእኔ ተሳስቼ ሊሆን ይችላል። ግን ጥሩ እውቀትን ሊያስጨብጥ የሚችል፣ ሰዎች ህይወታቸውን ሊያሻሽሉበት የሚያስችል፣ ራሳቸውን ቆም ብለው እንዲጠይቁ ሊያደርግ የሚያስችሉ ሀሳቦች የሚነሱበት ብዙ platform አለ ብዬ አላመንኩኝም። So ያንን platform በተወሰነ መልኩ እኛ አስተዋጽኦ ማበርከት ከቻልን፣ በተለይ ከስነ ልቦና አንጻር፣ ከስነ ማህበራዊ ጤና አንጻር የተወሰነ ነገር ማድረስ ከቻልን፣ በጣም ብዙ ባለሙያዎች ስላሉ በየቦታው ያልታዩ፣ መድረክ ላይ ያልወጡ፣ እነሱን አምጥተን ሀሳባቸውን እንዲያንሸራሽሩ ማድረግ ከቻልን ትልቅ ነገር ነው ብዬ ስላመንኩ ነው ወደዛ የገባሁት ማለት ነው።
አይደለ? የሚጠቅም ሀሳብ ለእኛም አግኝተን ሌሎችም እንዲካፈሉ ለማድረግ ነው።
አዎ።
ሰው ያለን ለማካፈል።
ለማካፈል ለማግኘትም እንዳልሽው እኔ አሁን እንግዶች እስካሁን የመጡት እንዳለ በመሀል እንደውም እረሳዋለሁ ጠይቂያ እየተባልኩ፣ እኛም እየተማርን ሌላው ሰውም ማካፈል የምንችል ከሆነ እንዴት ጥሩ ነገር ነው።
የእውነት እኔም ራሴ የጀመርኩበት ምክንያት እንደ በዚሁ አጋጣሚ ግልጽ ለማድረግ እንዲህ ሰዎችን አገኛለሁ ብዙ ጊዜ እና ማዳመጥ በጣም እወዳለሁ። ያንን ሀሳብ አዳምጥ አዳምጥ አዳምጥና የማገኘው የብዙ ስሜት እርካታ ለብቻዬ መሆኑ የእውነት ያሳዝነኛል። ለምንድን ነው ለብቻዬ ይሄን ሁሉ ሀሳብ ከዚህ ሰው የምወስደው? ለምን ማካፈል አልችልም? ብዙ ሰዎች እኮ ይጠቀሙበታል። ምክንያቱም እኔ ከተጠቀምኩበት አንድም ሰው ይሁን ሁለትም ሰው ይሁን ብዙ ሰው ይጠቀምበታል ብዬ በማሰብ ነው እንግዲህ እኔ ቁጭ ብዬ እየሰማሁ ሰዎች እንዲሰሙት የማደርገው።
በጣም እንዳልሽ ነው። ራስ ወዳድነት ይሆንብሻል አንዳንዴ ለራስሽ የሆነ ነገር ቀይረሽበት ስታዩ ወይ ሲጣፍጥሽ፣ ሀሳብ እኮ ይጣፍጣል አንዳንዴ፣ ቆንጆ ምግብ እንደ መብላት ነው እላለሁ።
በጣም እንደውም በሀሳብ መኖር በጣም መልካም ነገር ነው አስባለሁ።
በጣም። እና ይሄን ነገር ሰው ሁላ ቢሰማው ምን አለበት ታዲያ?
ትልቁ
አሁን ደግሞ ቴክኖሎጂ እግዚአብሔር ይመስገን። አሁን እኮ ድሮ ቢሆን እኮ ይሄን platform ለማግኘት ስንት ነገር ቧጠሽ ነው የምታገኘው አይደል እንዴ? Mainstream ሚዲያው ላይ ለመግባት በጣም tough ነው። አሁን ግን ቴክኖሎጂ ደግሞ እንደዚህ አይነት opportunity ካመጣልን ለምን አንጠቀመውም?
መርጠሽ፣ ለዛውም ደግሞ ማትፈልጊውን ተገደሽ ሳይሆን መርጠሽ ይህን ሀሳብ ፈልገዋለሁ፣ ይህንን ነገር ማዳመጥ አለብኝ፣ ለአይምሮ ያስፈልገዋል ብለሽ ካሰብሽና ከወሰንሽ
ነፃነቱ ያንቺ ነው። አዎ፣ በጣም በጣም ልክ ነሽ።
በራሳቸው የሚተማመኑ ሰዎች በሚፈልጉት ነገር አይደራደሩም፣ ይሉኝታ የላቸውም። ይህ አስተሳሰብ ራስ ወዳድ ያስብላቸዋል ወይ?
ብዙ ጊዜ ሰዎች ጋር የማየው ነገር ራስ ወዳድነትንና ራስ መውደድን እናምታተዋለን። ሁለት የተለያዩ ነገሮች ናቸው። ራስን መውደድ ሰውን መጉዳት አይደለም፣ አይጠይቅም። እሱን የሆነን ሰውን ጎድተሽ አይደለም ለራስሽ ቅድሚያ የምትሰጪው። ራስን መውደድ ግዴታ ነው፣ ግዴታ ነው። ብዙ ሰው ይሄ ከማምነው እምነት ጋር ይጋጫል ብሎ ያስባል። ግን የምናምንበት መጽሐፍ ላይም ተጽፎልናል። ባልንጀራህን እንደ ራስህ ውደድ ነው የተባልነው። ባልንጀራን እንደ ራስህ
ስለዚህ ራስሽን ካልወደድሽ ባልንጀራሽ ልትወጂ
እንደውም ያስጠይቀናል ባይ ነኝ እኔ። በኋላ የሃይማኖት አባቶች ተሳስቼም ከሆነ ያርሙኛል እንጂ እኔ I swear በዚህ መጠን ነው የምረዳው። ራሴን አለመውደድ ያስጠይቀኛል። እኔ እግዚአብሔር አምሳል ነኝ ብዬ ነው የማምነው። So ራሴን ካልወደድኩኝ ምን እያልኩ ነው? ምን እያልኩ ነው? Plus ከህግጋቶች ሁሉ የበላይ ሲባል ነው አይደል ይሄ የተጠቀሰው? የመጀመሪያው አለ፣ then ሁለተኛው ባልንጀራህን እንደ ራስህ ውደድ። እንደ ራስህ ውደድ ማለት we are expected ራሳችንን በደንብ እንድንወድ ማለት ነው። ምክንያቱም በእግዚአብሔር አምሳል ነው የተፈጠርነው። አምላክን እንወዳለን ካለን እኛን እንጠላለን ማለት አንችልም። ይጣረስብናል ራሱ። So ራስን መውደድ ሃይማኖቴ አይፈቅድም ወይ እምነቴ አይፈቅድም፣ selfishness ነው፣ መጥፎ ነገር ነው ብለን የምናስብ ከሆነ ቆም ብለን እንጠይቀው ራሳችንን፣ ምን እያልን ነው? ራስ ወዳድነት ግን ሌላ ነገር ነው። ራስ ወዳድነት ሰውን ጎድቶ ለራሳችን ዓላማ manipulate አድርገን ቅድሚያ ለመውሰድ ጨፍልቀን የምንሄድ ከሆነ of course that's bad፣ እሱ መጥፎ ነው። በራስ መተማመን ያላቸው ሰዎች እንደሱ አያደርጉም። በራስ መተማመን ያላቸው ሰዎች ራሳቸውን ይወዳሉ ሲባል ሰውን ጎድተው ሳይሆን፣ ለምሳሌ ለዓላማቸው ጽኑ ናቸው ተባብለናል። የሆነ ነገር ማድረግ አለባቸው ተባብለናል አይደለ? በዛ ዓላማ ላይ በሚሄዱበት ሰዓት እንቅፋት የሚሆንባቸው፣ boundary ያቸውን የሚጥስባቸው፣ ወደኋላ የሚያደናቅፋቸው የመሳሰሉት ነገር ካለ boldly ሲናገሩ ታያቸዋለሽ። ውይ ይሄንን ማድረግ አልችልም ይቅርታ ምናምን ሲሉ ታያቸዋለሽ። ውይ በጣም ራስ ወዳድ ነው ብለሽ ልትገምቺ ትችያለሽ። ግን አይደለም፣ ለዓላማው ነው እየተገዛ ያለው እንጂ ያንን ነገር ባለማድረጉ እኛን ያሳጣን ነገር ስለሚኖር አይደለም። ለራሱ ቅድሚያ ሰጥቷል፣ ግን እኛንም አልጎዳንም ሊሆን ይችላል። ግን እኛን እየጎዳን እያወቀው እየጎዳን እንደሆነ ዝም ብሎ ራሱን የሚያስቀድም ሰው ካለ ግን አዎ እሱን ስህተት ነው ብለን ልናስብ እንችላለን ማለት ነው። So ሁለቱን ብንለያቸው ብዬ አስባለሁ።
አሪፍ ነው። በጣም አስታረቅሻቸው። ራስ መውደድና ራስ ወዳድነት ልዩነት እንዳላቸው የሚያሳይ ሀሳብ ነው ያነሳሽው።
ራስ
ማህበራዊ ሚዲያ በተለይም ወጣቶች ራሳቸውን ከሌሎች ጋር የሚያነጻጽሩበት፣ የሚያወዳድሩበት ሆኖ እናገኘዋለን እና ይህን ነገር እንዴት ታየዋለሽ? በወጣቶችም በልጆቻችን ላይ የሚያሳድረው ስነ ልቦና ጉዳት ምንድን ነው?
Illusion ውስጥ ከቶናል። የሆነ ያልተፈጠረ ነገር ውስጥ እንድንገባ አድርጎናል። ብዙ ሰዎች ለራሳቸው የሚሰጡትን ዝቅ ሲያደርጉበት ያለው ምክንያቱም ማህበራዊ ሚዲያ ላይ በሚያዩት ነገር ማለት ነው። ግን አሉታዊ የሆነ ተጽዕኖ ነው የሚያሳድረው። ግን መርሳት የሌለብን ነገር፣ ሁሌም ለራሳችን ማስታወስ ያለብን ነገር ደጋግመን፣ የምናየው ነገር ሁሉ ልክ ነው ማለት አይደለም። ማህበራዊ ሚዲያ ላይ ያየነው ነገር ሁሉ ያ ሰው እንደዚህ አይነት ህይወት እየኖረ ነው የሚለውን ነገር አይሰጠንም። So ብዥታ ነው እንጂ ሀቅ አይደለም የሚለውን ነገር መርሳት የለብንም። አንድ ሁለተኛ ደግሞ ማህበራዊ ሚዲያ ላይ የምናየውን ነገር በሙሉ እኛ የምንፈልገው ነው ማለት አይደለም። እኔ በጣም የምሞግተው ነገር ምንድን ነው፣ ለምሳሌ trend ሲመጣ let's say አንዲት ሴት ልታገባ ነው ልበልሽ። በዛ ዓመት ያለው የማግባት ስነስርዓት trend የሆነ ነገር ከሆነ የ everybody ሰርግ እንደዛ ነው የሚሆነው። Why?
የራስ ነገር ማጣት።
ምንድን ነው ያቺ ሴት የምትፈልገው? ምንድን ነው ያ ልጅ የሚፈልገው?
ያየነው ነገር ሁላ እኛ የምንፈልገው ነው ማለት አይደለም። ቆም ብለን መጠየቅ አለብን። ማህበራዊ ሚዲያው እኛ የምንፈልገውን ነገር እንዲነግረን መፍቀድ የለብንም። አዎ፣ dictate እንዲያደርገን፣ እንደዚህ ከሆነ ነው የሚያምረው፣ እንዲህ ከሆነ ነው successful የምትባለው ወይ የምትባየው ወይ የምትባለው የሚለውን ነገር እንዲጽፍልን መፍቀድ የለብንም። Because እንደዛ ነው ዲዛይን የተደረገው። መሸጥ አለባቸው አይደለ? Whatever ማህበራዊ ሚዲያ ላይ የምታያቸው ነገሮች at the end of the day consumer based ነው። ያየሽውን ነገር እንድትገዡ ነው፣ እንድትገዡ እንድትገዡ፣ ሊያውም የማያቋርጥ። ገዝተሽ እኮ እፎይ የሚያስብል አይደለም። ነገ ደግሞ ሌላ ነው፣ ከነገ ወዲያ ሌላ ነው። So የማያቋርጥ የካፒታሊዝም ስርዓት ውስጥ እንድትጦዢ ነው የሚፈለገው። ግን ቆም ብለን እኔ ምንድን ነው የምፈልገው የሚለውን ነገር መጠየቅ አለብን። So ማህበራዊ ሚዲያ ላይ የምናየው ነገር ሁሉ ልክ አይደለም። አንድ ሁለተኛ ደግሞ it doesn't mean that's what everybody should want። ሁሉም ሰው መፈለግ ያለበት ያንን ነው ማለትም አይደለም። የራሱ ሰውየው ቆም ብሎ ምንድን ነው የምፈልገው የሚለውን ነገር ማየት አለበት። ከአስተዳደጋችንም ጀምሮ comparison አለ እኛ ማህበረሰብ ውስጥ፣ or at least እኔ ባደግኩበት በማውቀው በማየው በማህበረሰቤ comparison አለ። Positively አስበውት ሊሆን ይችላል። ለምሳሌ አልበላም ስትይ አንተ ካልበላህ የከሌ ልጅ አምጥቼ አስበለዋለሁ፣ ይኸው የከሌ ልጅ እንኳን እንዴት እንደሚበላ።
ደስ የማይለኝ ነገር እውነት።
ትባያለሽ። ትምህርት ቤት ካልደፈንሽ ወይ ዝቅ ያለ ውጤት ከመጣሽ አትየውም የከሌ ልጅ 10 ከ10 ያመጣው። በቃ constantly ሁሌ ካጠገብሽ ያለውን ሰውዬ እንድታይ ተደርገን ነው ያደግነው። Positively አስቦት ሊሆን ይችላል፣ maybe እያነሳሱን ሊሆን ይችላል፣ የተሻለ እንድንሆን ሊሆን ይችላል። ግን that was wrong። እንደዛ መሆን አልነበረበትም። እኔ በ comparison አላምንም። ትምህርት ቤት አሁን ጓደኞች ይሞግታሉ እና እንደዛ ካልሆነ criteria ስ እንዴት ይወጣል? ትምህርት ቤትስ ውጤት ስንሰጥ እንዴት እናነጻጽራቸው? ሙግቶች አሉ። ግን no፣ በ uniqueness ብናምን ይሻላል። በቃ individual based ብናደርገው ይሻላል። ሁሉም ሰው የሆነ መስመር ላይ ገብቶ ውጣው ልንለው አይገባም። መስመሩ ያኛው ቢሆንስ የዛኛው?
እውነት ነው። ሁላችንም መሰረታዊ አስተዳደጋችን የተለያየ ነው የሚሆነው እና አንድ አይነት ነገር expect ማድረግም ልክ አይደለም። ከዛ ደግሞ መወዳደርም ካለበት ይወዳደር፣ ግን ከራሱ ጋር ይወዳደር። ከትናንት ዛሬ ምን ሰርቶ ተሽሎ ተገኝቷል የሚለው ነገር more የሚያወዳድር ይመስለኛል። ምክንያቱም አንድ አይነት ስብዕና ስለሚኖረው፣ መሰረታዊ ስብዕናው አንድ አይነት ነው፣ ተመሳሳይ ነው። ስለዚህ ትናንትና ከነበረው ዛሬ ከተሻለ bravo ልንለው ይገባል ብዬ አስባለሁ።
Individual የሆነ performance based ይሻላል ከ norm referenced ከሚሆን፣ ከከሌ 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 ከሚባል። የተለያየ ability ነው ያለን እንዳልሽው ነው። ስብዕናችን የተለያየ ነው፣ ችሎታችን የተለያየ ነው፣ አረዳዳችን የተለያየ ነው። እኔ ምን አምናለሁ፣ የሰው ልጅ ሲወለድ ዓለምን የሚረዳበትን መነጽር ሶፍትዌር ይዞ ነው የሚመጣው ብዬ አምናለሁ። በቃ ልጆች ሲወለዱ ታያቸዋለሽ፣ difference ታያለሽ። ገና ጨቅላ ህጻናት ላይ ታያለሽ difference ኦች ከልጅ ልጅ፣ even ከራስሽ፣ right? So ለምንድን ነው አንድ አይነት criteria ሰጥቼ በዚህ ብቻ ተወዳደሩ የምላቸው? ሊሆን አይችልም እንዴ። ኤሊም አንበሳም ምንም አምጥተሽ እኩል ሩጡ ትያለሽ አትይም አይደለ?
እንደዛ ማለት ነው። እውነትሽን ነው።
እንደዛ ነው መሆን ያለበት። እና ይሄንን አድገንበት የመጣን ሰዎች አለን already፣ ግን it's not too late። ራሳችንን መሞገት እንችላለን። Why am I ለምንድን ነው እንደ ሁሉም ሰው መሆን የምፈልገው? ለምን እኔ የምፈልገውን ነገር አልፈልግም?
የራስ ማንነት።
አዎ፣ ለምን እሱን dig አላረግም? ለምን አልፈልገውም? እሱን ምንድነው የሚያስደስታኝ? ምንድነው የማያስደስታኝ? ምንድነው የምፈልገው የማልፈልገው? ወዴት ነው የሚሄደው? ለምን እሱ ላይ አልሰራም? ለምን የማየው ነገር በሙላ ህይወቴን እንዲመራው አድርገዋለሁ? Because በጣም ብዙ ልጆች ደስተኞች አይደሉም። Social media አይተው ሲጨርሱ የሆነ
አቅም ነው የምታጭው ለማድረግ
የሚል ስሜት ነው የሚሰማቸው። So no፣ ያንን ብዥታ ከኛ reality ጋር ማወዳደሩ ራሱ ልክ አይደለም በመጀመሪያ ደረጃ፣ because እነዛ ሰዎች ራሱ እንደዛ እየኖሩ አይደለም። Anyways።
ሲጀመር ልክ አይደለም።
ልክ አይደለም። እንደው ቢሆን ራሱ ነው የምልሽ። እንደው ይሁን እሺ እየኖሩ ነው እንኳን ቢሆን ምን አገባኝ ነው። ለምንድን ነው እኔ የራሴን የቃል ኪዳንን የማልኖረው? Uniqueness ኤን ለማውጣት ለምንድን ነው የማልፈልገው? ለምንድን ነው እንደ ሁሉም ለመሆን የምጥረው? Of course conformity የሰው ልጅ tendency ነው። ሁሉም ያደረገውን ገደል ሰው ገደል ቢገባ ትገባለህ ይላሉ አይደል እናቶች? Usually እንገባለን። Probably ሰው ያደረገው ስለሆነ መግባት ሊያምረን ይችላል። ግን አሁን ትልቅ ሰዎች ነን። Peer pressure በጣም influence የሚያደርግበት ጊዜ አለ። ግን as a teenage ቆም ብለን አሁን ቆይ ራሴን የመፈለጌ ጊዜ ነው። ደግሞ በሳይኮሎጂውም ሰው identity ውን ፈልጎ የሚያገኝበት እድሜ ነው ያ teenage year። እና ለምንድን ነው ይሄንን እድሜን social media ላይ ያለውን trend ከምከተል ይልቅ እኔ ማነኝ የሚለውን የማልፈልግበት ብለን ቆም ብለን ማሰብና የራሳችንን ቀለም ይዘን መውጣት አለብን። የሁሉንም ሰው ቀለም መምሰል ወይ መከተል የለብንም ማለት ነው።
እንደው የራስን ማንነትን ማግኛ ዘዴ ይኖረዋል። ምክንያቱም ይህንን ፕሮግራም የሚከታተሉ ብዙ ወጣቶች እንዳልሽው late አይደለም teenager ላይ ያሉ፣ ራሳቸውን የመፈለጊያ ሰዓታቸው ላይ የደረሱ ሰዎች ራሳቸውን እንዲያገኙ፣ ማንነታቸውን እንዲፈልጉ ዘዴ አለ ወይ?
የመጀመሪያው ነገር ይህንን ስልካቸውን ማስቀመጥ ነው። ስልካችንን ቁጭ አድርገን መውጣት አለብን። We have to go out, more active መሆን አለብን። More experience ነገሮችን ማድረግ አለብን። መጣር አለብን። ከ comfort zone መውጣት ነው ራስሽን እንድታገኝም የሚያደርግሽ። መነካካት አለብሽ ነገሮችን። ለምሳሌ ሙዚቃ ብትማሪ አንድ ነገር ነው። Oh, ሙዚቃ no, maybe not ልትይ ትችያለሽ። Problem solving skill ሽን የሚያዳብሩ ነገሮች ብትሞክሪ maybe not ትያለሽ። እሱንም ግን እየሞከርሽ ነው። ካልሞከርሽ በምን ታውቂያለሽ? Maybe ሰዎችን የመርዳት field ላይ ብሆን ትያለሽ። Then volunteer እንሂድና የሆነ ማህበር ሄደን እስቲ ራሳችንን volunteer እናድርግ። እወደዋለሁ ወይስ አልወደውም? ትዕግስት አለኝ የለኝም ከሰው ጋር ለመስራት? እሱንም ግን የምናውቀው ከ virtual ኡ ዓለም ወጥተን ዋናው አለማችን ላይ መግባት ስንችል ነው። እና ስልካችንን ከማስቀመጥ እንጀምር። I'm not saying social media ሙሉ ለሙሉ መጥፎ ነው እያልኩ አይደለም፣ ግን በጣም በጣም limited መሆን አለበት። System ኡ ከባድ ስለሆነ፣ ሳይታወቀን እዛ ላይ እንድንቆይ ስለሚያደርገን በጣም strictly ራሳችንን ገድበን በቀን 30 ደቂቃ ካልን 30 ደቂቃ መሆን አለበት፣ ወይ አንድ ሰዓት ካልን አንድ ሰዓት መሆን አለበት። ከዛ በላይ ግን እንዳንሄድና whereas ሌሎች ራሳችን እንድናገኝ የሚያደርጉን activity ዎች ላይ መሆን አለብን ማለት ነው። እኔ አንዱ ችግሩ ብዬ የማምነው comfort ነው ብዙ ችግር ላይ እየወሰደን ያለው።
እውነት ነው።
በጣም comfortable ህይወት ነው የምንኖረው በዚህ ዘመን ያለን ሰዎች። በቃ ምግብ ቤትሽ ይመጣልሻል። Dating ከፈለግሽ dating app አለ። መንከራተት አይጠበቅብሽ። ፒያሳ ለፒያሳ ወይ ቦሌ ለቦሌ መዞር አይጠበቅብሽም። Everything is ready, accessible, easy። ልብስሽን ቤትሽ ማዘዝ ትችያለሽ። Everything is easy። ግን አይምሯችንን decay እያደረገብን ነው። በቃ more active እንዳንሆን፣ አይምሮ potential ኣችን እንዳንጠቀመው፣ እንድንደነዝዝ እያደረገን ነው። እና ራስን ለማግኘት ከዛ ድንዛዜ ውስጥ መውጣትና ነገሮችን experience ማድረግ፣ ለ experience ኦች ደግሞ open መሆን፣ ቅቡል መሆን፣ የቱ ጋ ነው ጥንካሬ፣ የቱ ጋ ነው ድክመቴ፣ ምን ሳረግ ነው ደስ የሚለኝ፣ ምን ሳረግ ነው ደስ የማይለኝ የሚሉትን ነገሮች experience፣ መጽሐፍ ማንበብ፣ identity ን ወይም ደግሞ ማንነትን ለመፈለግ የሚያግዙ ብዙ ፖድካስቶች፣ መጽሐፎች አሉ። እነሱን ለማንበብም ጊዜ እናገኛለን፣ ግን ከ virtual ኡ ዓለም ከወጣን ነው። እንደዚህ በማድረግም መጀመር ይቻላል ማለት ነው።
ሌላው ማህበራዊ ሚዲያ ላይ የሚሰጡ አስተያየቶች ወይ comment ኦች ደግሞ በጣም ተመሳስለው ሰዎችን በቃ ልክም የሆነው ይሄ ነው፣ ሰው ወዶታል ወይ ሰው አልወደደውም ብለን ደግሞ በዛ መንገድ የመጓዝ ነገር ደግሞ አሁን በብዛት አለ። ሰው የሚወደው ነገር ይሄ ነው እና ይሄ ራሱ ከማንነት ጋር አይጣረስም ወይ? ማንነትን አለማግኘት አይሆንም ወይ?
በጣም ይሆናል። ወደ እንዳታገኙም ነው የሚያደርግሽ እንጂ በጣም አደገኛ ነው። ጭራሽም እንዳታገኙ ነው የሚያደርግሽ። ማህበራዊ ገጹ ሲመራን አሁን ብዙ ሰዎች አስተያየት እንኳን ለመስጠት የፈሩበት ዘመን ላይ ያለ ነው። የራሳቸውን አስተያየት መስጠት የሚያመጣባቸውን መዘዝ ስለማያውቁት ፈርተው ጸጥ ያሉበት ጊዜ ላይ ያለ ነው። ለምን? Trend የሚያደርገውን ነገር መከተሉ የበለጠ reward ይደረጋል። Challenge የሚያደርግ ሰው ደግሞ ይወቀሳል። ለምን ይሄ እንዴት ይሆናል ብለሽ ከጠየቅሽ እንደ ኋላ ቀር፣ against እንደሆንሽ፣ እንደማትረቢ attack ትደረጊያለሽ። ዞሮ ዞሮ አንቺ ነሽ attack የምትደረጊው። If you challenge the status quo አንቺ ላይ ይበዛል እንትኑ ማለት ነው። ሰው የራሱን opinion እንኳን ለመናገር እንዲፈራ ሆነ። እየፈራሽ በሄድሽ ቁጥር ምንድን ነው፣ መጀመሪያውን opinion ኑን ማሰቡንም ታቆሚዋለሽ ማለት ነው። ማንነታችንን ማግኘቱ ቀርቶ የሆነ ሰዓት ላይ ደስታም እየራቀን ነው የሚመጣው። Because ማህበራዊ ሚዲያ ላይ የምታየው ነገር comparison አይደለ? ቅድም እንደተባባልነው ያለሽን ነገር ምንም እንዳይመስልሽ እና በቂ እንዳልሆነ፣ nothing is enough። ማህበራዊ ሚዲያ የምትከተይ ከሆነ nothing is enough። በቂው ምንድን ነው የሚለውን ነው የሚያስትሽ። በቂ የሚባል ነገር የለም። ሁሌ ብዙ ብዙ፣ more, more, more እንድትፈልጊ ነው የምትበረታችው እና ደስታም እንዲርቅሽ፣ መረጋጋትም እንዲርቅሽ፣ ሰላማዊ አንጻራዊ ሰላምም ከውስጥሽ እንዲርቅሽ ነው የሚያደርገው። እና አይደለም ማንነት፣ ይሄ mental health ሽ ላይ ራሱ impact ሊያመጣ ይጀምራል። እና ሁሌ ራሳችን ቆም ብለን መጠየቅ አለብን። እኔ የምፈልገው ምንድን ነው? ሀሳቤን entertain ማድረግ ሊያሰድበኝ ይችላል። ወፍራም ቆዳ ሊኖረን ይገባል። በጣም የምወደው ከአንድ አባት የተማርኩት ትምህርት ምንድን ነው? ሰዎች ባልዋለበት እንደዋለ አድርገው አስወሩበት። ባልዋለበት እሱ እኮ እንዲህ ያረጋል እንዲህ ያረጋል ብለው አስወሩበት እና ከዛ አባ ከሌ አባ ከሌ እኮ እንዲህ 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 ብሎ አወራ እና እንዴት ነው ምናምን ሲሉት፣ ወይ አባ ከሌ እኔም በደንብ ቢያቀኝ ከዚህ በላይ ምን ነው በሰደበኝ፣ እንደውም አያቀኝም ማለት ነው አለ ይባላል ማለት ነው። So ሰዎች ሲሰድቡን ያንን ስድብ የምናይበት መነጽር ነው ወይ እንዲሰማን ወይ እንዳይሰማን የሚያደርገው እንጂ ስድቡ አይደለም። ሰዎች ቢሰድቡን humility ካለን፣ ወይ አያምም እያልኩ አይደለም፣ ሊያም ይችላል። ግን ከህመሙ በኋላ ከራሳችን ጋር እችን ንግግር እናደርጋት። ቢያውቁኝ maybe ከዚህም በላይ ብዙ ስህተት ሊያገኙብኝ ይችላሉ። Just እነሱን በሚዲያ በሚያዩኝ ነው ይሄንን ያሉት አይደል? Personally ቢያውቁኝ ምን ያህል ክፉ እንደሆንኩ፣ ምን ያህል mean እንደሆንኩ፣ ምን ያህል ደካማ እንደሆንኩ እንደውም ያውቁት ነበረ። So it's okay። ያ ነገር ተባልኩ ማለት ነኝ ማለት አይደለም። እንደውም ቢያውቁኝ ሌላ ያላወቁትን ነገር ሊጨምሩልኝ ይችሉ ነበረ ብለን ማለፍን መማር አለብን ማለት ነው። እና especially እኔ ለወጣቶች የምመክረው፣ ወጣቶች ሆነው ብዙ ራዕይ ያላቸው፣ ወደፊት መሄድ በጣም potential ያላቸው የሚያስደስቱ ልጆች አያለሁ እና እነግራቸዋለሁ ይህንን ነገር፣ you know what, unique የምትሆኑ ከሆነ፣ የምትወጡ ከሆነ፣ የምትለዩ ከሆነ this is what's gonna happen። ይሄ ነገር ሊከተላችሁ ይችላል። ብቅ ያለውን አይደል እንዴ
ስብር
የምናደርገው? Different ከሆንን፣ የተለየ ሀሳብ ካመጣን፣ የተለያየ business idea ካመጣን፣ status quo ን question የሚያደርግ ነገር ካመጣን ለ criticism ይበልጥ ተጋላጭ ነን። ሰው እኮ conform ማድረግ የሚፈልገው ለምንድን ነው? ይህንኑ ፍራቻ ነው። ተመሳስሎ መቆም የሚፈልገው እኮ ከዚህ ለመንጻት ነው። አይ ይሄኛውን ነው የምከተለው ካልኩ ግን ያ ነገር ሊመጣ ይችላል። እንደው ተከተሉት እባካችሁ፣ እንደዚህ አይነት ሰው ነው የጠፋው፣ ግን be ready for this። ይህንን ready ከሆናችሁ ምንም አይሰብራችሁም። ግን ያ idea worth ያደርጋል፣ በጣም የብዙ ህይወቶችን ሰዎች ሊቀይር ይችላል። እና follow that path, just be ready። እንደዚህ አይነት ነገሮች ሊኖሩ ይችላሉ ብዬ አወራለሁ ለብዙ ልጆች። እና ስድቡ ሳይሆን ስድቡን የምናይበት መነጽር ነው እኛን እንዲሰብረን የሚያደርገን፣ criticism ኡ ምኑ plus feedback፣ ትችት ሁሉም መጥፎ አይደለም። እንደ ሰውኛ ትችት ትችት ነው። የሆነ ወደነው የምንሰማው ነገር አይደለም። እውነት ለመናገር አሁን ለምሳሌ let's say አንድ ሰው የስራ ግምገማ ላይ ቁጭ ብሎ አለቃው 10 ጥሩ ነገር ነግሮት አንድ ግን እችን ግን ብታሻሽላት ቢለው ከወጣ በኋላ
አይምሮ ላይ የምትመላለሰው
ብታሻሽለው አንዱ 10 ጥሩ ነገር እያለ፣ of course የሆነ ነገር አሻሺ፣ positive የሚሆን negative የተነገረበት መንገድ አሻሽሉ የተባለው ነገር አሻሽሉ ነው ይህ ብለን የምንሰማው ነገር አይደለም።
ግን ቅር ይልሻል፣ ግን ማሻሻል ያለብሽ ነገር ነው።
ቅር መባላችን ግን ልክ ነው። በቃ ቅር መባሉ ልከኛ ስሜት ነው። ቅር የተሰኘሽው ለምንድን ነው? ጉልበት እንዲሆንሽ ነው እንድታሻሽው ነው። ለምሳሌ አሁን oven ቢያቃጥልሽ፣ oven እየሰራሽ ቢያቃጥልሽ ያማላ ያማል። አዎ፣ ስላመመሽ ነገ ትጠነቀቂያለሽ። Oven አትነኪም ወይም ደግሞ glove ሽን ታረጊያለሽ ማለት ነው። ስታበሲ አይደለም ማብሰልሽን እኮ አታቆሚም፣ ጥንቃቄ ነው የምታደርጊው። ስትነኪው አቃጥሎሻል፣ እዚህ ጋራ ጠባሳ ወጥቷል ምናምን፣ ግን ህመሙ ባይሰማሽስ ኖሮ?
ዝም ብለሽ ትደጋግሚዋለሽ።
ትደጋግሚዋለሽ። So ህመሙ important ነው። Criticism ሲሰጠን ይሄ ባይለኝስ ባትለኝስ ኖሮ የሚለው ደስ የማይለው discomfort is important።
እሱ ነው የሚቀይርሽ፣
እሱ ነው እንድትቀየር የሚያደርግሽ የሚለውን ነገር እናስብበት፣ positively እንየው የምለው ለዛ ነው ማለት ነው።
እሺ፣ እንደው ሰዎች ቢያውቁት ይጠቀሙበታል የምትዩ ካነበብሽው፣ ከምታውቂው፣ ከሰማሽው?
ካነበብኩት ከገዙኝ ሀሳቦች መካከል እና ብዙ ሰዎች ሲቸገሩበት የማየው ወደ therapy ም ሲመጡ ብዙ ጊዜ በአእምሯችን ነው suffer የምናደርገው ወይም ደግሞ የምንሰቃየው። ብዙ ጊዜ ይፈጠራሉ ብለን የምንስላቸው ነገሮች አይፈጠሩም። ይህንን ሰዎች ቢረዱ ቢያውቁ ደስ ይለኛል። አብዛኛው ስቃያችን ያለው አእምሯችን ውስጥ ነው። አብዛኛው ህመማችን ያለው በ imagination ነው
እንጂ ገሃዱ ዓለም ላይ የለም።
ብዙዎቹ አይፈጠሩም። So ሴኔካ ነው ይህንን መጀመሪያ ያለው፣ "We suffer more in our imagination than in reality።" ቃል በቃል ባልለውም concept ኡ እንደዛ ነው። በሀሳባችን በምስላችን ብዙ በምንስለው ምስል ብዙ እንሰቃያለን፣ ግን reality ው ላይ እንደዛ አይደለም። Even ሲፈጠር ደግሞ ወደ action ነው የሚገቡት ብዙ ሰዎች እንጂ ወደ ስቃዩ ላይ አይቆዩም። ለምሳሌ ወይ እናቴ እንዲህ ብትሆንብኝ፣ እከሌ ቢታመም፣ ገንዘብ ባጣ፣ ስራ ባላገኝ ምናምን እንልና አሁን ሰዎች የምር ስራ ሲያጡ የሆነ ስራ ከፍተው ታገኛቸዋለሽ። ስቃዩ ቀርቶ ማለት ነው። የምር እንኳን ቢፈጠር ወይ የሆነ መፍትሄ አበጅተውለት ታያለሽ። So ብዙ ጊዜ በ imagination ነው የምንሰቃየው እንጂ actual problem ኡ አይፈጠርም። አብዛኛው ቢፈጠር እንኳን ደግሞ በአእምሯችን እንደምንስለው ያህል suffering የለውም። ወደ solution ይገባል የሰው ልጅ አእምሮ የሚለውን ነገር ቢረዱ ሰዎች ደስ ይለኛል። ይህን ማርክ ትዌይንም ይለዋል እንደውም፣ "I worry a lot፣ ስለ ብዙ ነገር እጨነቃለሁ፣ ግን ከጭንቀቶች አብዛኞቹ አልተከሰቱም"
እንዴት ይገርማል!
ብሏል። እና የማናወጣው፣ የማናወርደው፣ የማናስቀምጠው ነገር የለም፣ ግን አብዛኞቹ ነገሮች ይፈጠራሉ ማለት አይደለም
ብለን የምናስባቸው ናቸው።
Just አይምሯችን ውስጥ ያሉ ነገሮች ናቸው።
ምን ትዝ አለኝ አሁን ስታወሪ፣ አንድ ፖድካስት ላይ ከአንዲት እህቴ ጋር interview እንደዚህ ስንጫወት ከባሏ ጋር የተፋታችበትን ምክንያት ነበር እየነገረችኝ የነበረው። እና ብዙዎቹ በሀሳቤ ምስላቸው ምስሎች ናቸው ወደ divorce እንድወስን ያደረጉኝና የዛ ደረጃ ያደረሱኝ ብላ ገርሞኝ፣ እንዴት በጭንቅላትሽ የምትፈጥሪያቸው ያልሆኑ ነገሮች ናቸው፣ አብዛኞቹ ያልሆኑ ነገሮች ናቸው አለች።
በጣም real ይመስልሻል። ለዛ ነው therapy የሚያግዘው። Therapy የሚያግዘው ሰዎች መጥተው ሲናገሩ መልክ መልክ ይይዛል ሀሳባቸው። እንዴት ነው የተተረማመሰ ቁም ሳጥን እንደ ማስተካከል ነገር ብለሽ አስቢ። When you talk፣ ሰዎች ሲናገሩ ማሰብ ይችላሉ። ዝም ብለሽ ስታብሰለስዪው ግን ትርምስምስ ያለ ነው። ምኑን ከምኑ እንደምታረጊው አታቂም። ልኩ የትኛው ነው? የተሳሳተው የትኛው ነው? እኔ ሳልኩት የትኛው ነው? Reality ው ላይ ያለው የትኛው ነው? Action የሚፈልገው የትኛው ነው? Accept አድርጌ የማልፈው የትኛው ነው? Trash ውስጥ የምከተው የትኛው ነው? ትርምስ ነው። ስትናገሪ፣ ስታወሪ ነገሮች መልክ መልክ እየያዙ ይመጣሉ። አንድ therapy ጥቅሙ እሱ ነው። ሁለተኛ ደግሞ ያ ከአንቺ ዘመድሽም ጓደኛሽም ምንሽም ያልሆነው professional ሰው non judgmental ሆኖ ይሄኛውን አይተሽዋል፣ እንደዚህስ ቢሆን ለምን እንደዚህ አሰብሽ እያለ እነዛን ጥያቄዎች ሲጠይቅሽ more እንድትነቂ ያግዝሻል ማለት ነው። So ውሳኔ ከመወሰንሽ በፊት at least ትክክለኛ reason ኦችን ሄደሽ መወሰንሽንም እንድታረጋግጪ ያግዝሻል ማለት ነው። እና እውነት ነው፣ አብዛኞቹ ብዙ ሰዎች ከሰው ጋር የሚጋጩት በመሰለኝ ነው። እንደዚህ ያልክ እንደዚህ አስቦማ ነው፣ እንደዚህ ያለ መሰለኝ በሚለው ድብልቅልቅ ያለ ጸብ ሆኖ ታገኘዋለሽ። እና ከሽማግሌ ገብቶ ወይ ከስንት ጊዜ በኋላ ተገናኝቶ ሲያወሩ እኔ እኮ እንደዚህ ያልክ መስሎኝ ነው፣ እኔ እንደዚህ መቻልኩኝ መስሎኝ ነው። ግን አብዛኞቹ ነገሮች in our imagination and እውነት ነው ማለት አይደለም። So ሰዎች ይህንን ቢረዱ ብዙ suffering ይቀንሳሉ ብዬ አስባለሁ። ሌላው ደግሞ በጣም የምወደው አባባል የሄራክሊተስ ነው። ያው philosopher ነው፣ ግን philosophy ስለምወድ የእሱንም አባባል ልበደር። "No man ever steps in same river twice" ይላል። ማለት ነው በሚያልፍ ውሃ ውስጥ ሁለቴ አትገቢም። በቃ constant የሆነ ለውጥ ላይ ነው ያለነው። ውሃውም ሌላ ነው፣ አንቺም ሌላ ነሽ። So nothing is permanent። መከራም በዩ፣ ችግርም በዩ፣ የምናስበውም ሀሳብ በዩ፣ ደስታም በዩ፣ በነገሮች ላይ እንደው የአእምሮ ጤና ስለሆነ negative ን እንትናል ነው እንጂ ማንኛውም ነገር በ constant ለውጥ ውስጥ ነው ያለው። ሰው ደግሞ ለውጥን ማስቆም አይችልም። ለውጥን ለማስቆም የሚሞክር ሰው የበለጠ ይሰቃያል ነው። So ከ change ኦች ጋር አብረን ለመሄድ ለመቀየር ነው መሄድ ያለብን እንጂ በምንም አይነት ሁኔታ ውስጥ ቢሆን እያለፍን ያለ ነው ያ ነገር ያልፋል የሚለውን ነገር አንርሳው። Of course የሆነ ስሜት ሲሰማሽ ዓለም የተደፋብሽ ነው የሚመስለው። የመጨረሻው ከባዱ ነገር እየተፈጠረ ያለ እና የማያልፍ ነው የሚመስልሽ፣ ግን ያልፋል። በጣም ብዙ ነገር አልፎ ነው እዚህ ጋር የደረስነው እና ያንን ማስታወስ ያስፈልጋል። And the other thing አንቺም የተሻለ ሰው አድርጎሽ ነው የሚያልፈው እና ለነገ የተሻለ ማንነት ይዘሽ ነው የምትገኚው። ከዛ ደግሞ ከፍ ያለ ችግርም ሲመጣ ለመቋቋም እንድትችዪ አድርጎ ነው የሚያሳልፍሽ። እና ይህንን ማሰብ ማስታወስ somehow perspective ይሰጣል። አዎ መከራ ሊመጣ ይችላል። ህይወት መከራ ነው ሲጀመር። Nobody promised beautiful life አይደል? ህይወት በጣም ቆንጆ ነው ተባልን። መከራ ያለበት life ላይ ነው እየመጣን ያለ ነው። እሱን accept ካደረግን ግን እንደያመጣጡ ከለውጦችን እያስተናገድን እኛም እየተቀየርን ለመሄድ የበለጠ ያግዘናል። እና permanency አለው፣ ነገሮች permanent ናቸው ብለን የምናስበውን ነገር መሞገት አለብን ማለት ነው። So እነዚህ ሀሳቦች somehow ይገዙታል ውስጤንና ሰዎችን ቢያስቡበት ጥሩ ነገር ያገኙበታል ብዬ አስባለሁኝ።
በአይምሮ ላይ የሚብሰለሰሉ ነገሮችን በራስ imagine አድርጎ ውስን አድርጎ እንደዚህ ነው እንዲህ ነው ከማለት ባሻገር እንዲደመጡ ደግሞ የሚያደርገን አንድ ባህላዊ የሆነ የቡና ceremony ያችን አለ። እሱን እንዴት ታየዋለሽ? እንደው ይሄ ቡና ላይ ተፈልቶ እናቶች የልብ የልባቸውን ሀሳባቸውን የሚተነፍሱበት አይነት ባህል ነው እና እንደው ከስነ ልቦና አንጻር እንዴት አድርገሽ ታይዋለሽ?
ባይቀር ብዬ የምመኘው፣ ምነው አሁንም እንደ ድሮ እንደዚህ ቡና እየተጠራራን እንዲህ ሆኖ እያለን ምነው ባወራን የውስጣችንን እምልበት።
Therapy ነው።
እንደ therapy በጣም ነው እንጂ፣ ሊያውም affordable፣ ሊያውም ቡናሽን እየጠጣሽ። በጣም በጣም እሱ ነው እኮ የምልሽ፣ የማውራትን ጥቅም የምታውቂው በዛ ጊዜ የነበሩን እናቶች በብዙ መከራ ውስጥ እንኳን እያለፉ በጣም ጠንካሮች ናቸው። ካየሻቸው በጣም እንደውም አሁን ነው ትንሽ ትንሽ ልጅ የምንወልደው እንጂ እኮ ድሮ ስናደግ እኔ remember 10 ልጅ፣ 9 ልጅ፣ 8 ልጅ፣ 7 ልጅ፣ በትንሹ ስድስት ሰባት ልጅ አለ በየቤቱ። ግን manage አድርገው ልጆቻቸውን ይዘው ምን ብለው በቃ hardship ን አልፈው በዛው ልክ ደግሞ እየሰሩም የሚያሳድጉ እናቶች ነበሩና ያ vent ማድረጊያ፣ ያ ማህበራዊ ድጋፍ፣ ያ እንዴት ነሽ እንዴት ነህ መባባሉ ባይኖር ኖሮ እንዴት ያልፉታል? Because ለእነሱም tough ነበረ። ለእኛ ብቻ አይደለም። አሁን ብዙ ሰው የአእምሮ ጤና እየባሰ መጥቷል ብሎ ነው የሚያስበው። የበፊት ሰው እኮ አይጨነቅም፣ የበፊት ሰው ምን አለበት፣ በጣም ፈታ ባለ environment ነው የኖረው፣ እኛ ነን እንጂ መከራ የምናየው ይላል። No፣ ሁሉም በየኖረበት ዘመን መከራውን ያየው፣ ምንም የሚወዳደር አይደለም። ሁሉም በዘመኑ hardship ነበረበት፣ እኛም እንዳለብን ማለት ነው። እና ያ መኖሩ ለእናቶቻችን በጣም በጣም ትልቅ ድጋፍ ነበረ። እና እኛም የአሁኑ generation ኖች individualistic life አዘውትረናል። ሁላችንም በራችን ዘግተን ነው የምንቀመጠው። Life ኣችን በጣም ቁጥብ ነው። አንዳችን ከአንዳችን በፕሮግራም ካልሆነ ራሱ አንገናኝም። So እንደ ድሮ ብንሆን somehow ጥሩ ነበረ ከ mental health ከመጠበቅ አኳያ። ግን አሁንም ቢሆን እንደው ባንጠራራም፣ እንደ እናቶቻችን ቡና ዘርግተን ባንቀመጥም check ብንደራረግ፣ እንዴት ነሽ ብንባባል፣ እውነት ፕሮግራም አውጥተን በየሳምንቱ ብንገናኝ፣ በቃ በዚህ ሳምንት እከሌን አገኛታለሁ እየተባባልን ስራዬ ብለን ብንይዘው በጣም ያግዘናል።
እንዴት ነሽ?
እኛንም ያግዘናል፣ የምናገኘውንም ሰው ያግዛል ብዬ አስባለሁ። እና ሁላችንም እስቲ ራሳችንን challenge እናድርግ። የረሳናቸው ጓደኞች ካሉ፣ በቃ ህይወት happen አድርጎ የተውናቸው ካሉ እስቲ ስራዬ ብለን እንመልሰው፣ ወደ በፊቱ እንመልሰው። ብዙ ሰዎች ይላሉ፣ ድሮ እኮ ከጓደኞች ጋር ተገናኝቼ ስቄ ደስ ብሎ የነበር
በትንሽ ነገር ማኪያቶ አዘን ምናምን ይላል። እውነት
አዎ፣ በቃ genuine የሆነ ደስ የሚል ጊዜ አሳልፈሽ ነበር የምትለያዩ። የሰው ልጅ ደግሞ በተፈጥሮ ይፈልጋል connection፣ ብቸኝነትን አይመርጥም።
ያላየሽውን መንገድ ነው የሚያሳይሽ እኮ ጥሩ መልከታ።
Connection እንፈልጋለን እና ያንን ነገር nurture ብናደርገው፣ ከሰው ከመነጠል ይልቅ የበለጠ መልሰን ከሰው ጋር ያለን connection ብናደርገው የአእምሮ ጤናችንንም በዛው እንጠብቃለን፣ ሰላማችንንም በዛው፣ perspective ም ሌላ ሰው ይሰጠናል። እንዲህ ቢሆንስ፣ እንዲህ አይተሸዋል ወይስ ይለናል። የሰው ልጅ ትላለች እናቴ፣ ምን ትላለች መሰለች? ሰው መድኃኒትሽም በሽታሽም ነው ትላለች።
እንዳጠቃቀምሽ ነው።
ሰው የሁለቱም ምንጭሽ ነው። የህመምሽም ምንጭ ነው፣ የደስታሽም ምንጭ ነው። እና የኛ የምትያቸውን ሰዎች መለየቱ ላይ ነው መጎበዝ ያለብሽ እንጂ
የራስሽ የልብሽን የምታወሪው ሰው።
Positive የሆነ ጥሩ ሰው ካገኘሽ ሰው ሰው መድኃኒት ነው። ሰው ለሰው መድኃኒት ነው። እውነት ነው።
ከእናትነት ጋር ደግሞ አያይዘን፣ ያው እኔም እንግዲህ የአራት ልጆች እናት ነኝ፣ አንቺም እናት ነሽ። እንደ እናት የምትሰጪው ነገር ሳትቆጥቢ አለ፣ ዝም ብለሽ በጸጥታ ውስጥ መስጠት ብቻ፣ ስለ መቀበል ሁሉ አታስቢም። መስጠት፣ ፍቅርን መስጠት፣ ጉልበትን መስጠት ሳትሰስጪ ለልጆችሽም ለባልሽም ትሰጫለሽ። እንዲሁም ደግሞ ሌላ ደግሞ የማህበራዊ ግዴታዎች ደግሞ ሲኖሩብሽ መስጠት ነው ብቻ እንደ እናት። ያ መስጠት በዝምታ ውስጥ የሚያስከፍለው ጉዳት አለ ወይ?
መስጠት ተፈጥሮ ለሆነ ሰው ጉዳት የሚያስከትል አይመስለኝም። ግን የምንሰጥበት ሁኔታው maybe ሁኔታው እናትነት ካየሹ by the way ሁሉም እናት መስጠት ተፈጥሮ ነው ላንል እንችላለን። አንዳንዱ ለየት ያሉ እናቶች ሊያጋጥሙሽ ይችላል። ግን በብዛት of course nurturing የሆነ character አለን፣ የመስጠት፣ የማድረግ፣ ሰዎችን የመንከባከብ አይደለም። ያ መስጠት የደስታ ምንጫችን ነው ለብዙዎቻችን እንጂ የድካም ምንጫችን አይሆንም። ግን እየሰጠሽ ሌላ ተጨማሪ stressor ካለ፣ ለምሳሌ ደስተኛ ያልሆነ ቤት ውስጥ ከሆነ የምትኖሪው፣ መስጠትሽ ሳይሆን ችግሩ ደስታ ማጣቱ ነው ችግሩ። ለምሳሌ የሚጨቃጨቅሽ አይነት የትዳር አጋር ከገጠመሽ መስጠትሽን እንድትጠይ የሚያደርግሽ መስጠቱ ራሱ ሳይሆን እዛ ጋር ያጣሽው ሰላም ነው influence የሚያደርገው ማለት ነው። ለምሳሌ economical የሆነ ጫና ቢኖርብሽ መስጠትሽ አይደለም ምን ልስጣቸው የሚለው ነው።
በቂ ከሌለሽ።
በቂ ከሌለሽ stress የሚያደርግሽ መስጠትሽ፣ ጉልበትሽ ሳትሳሺ ያደረግሽው ነገር ሳይሆን የምትሰጪው ነገር ማጣትሽ ብዙ እናቶች ላይ ተጽዕኖ ሲያሳድርባቸው አያለው። በጣም ያሳዝነኛል። ሰላማዊ ያልሆነ ትዳር ያላቸው ሰዎች አያለው። ሰጪ ሆነው ደስ ብሏቸው እየኖሩ ግን ባልዋሉበት ሲውሉ፣ ሲሰደቡ፣ ሲነቀፉ፣ ጥቃት ሲሰነዘርባቸው፣ ሲመቱ በጣም አዝናለው። So መስጠታቸው ራሱ ሳይሆን ዙሪያቸው ላይ ያለው ነገር ሰላማዊ ሳይሆን ሲቀር of course nature ኣቸውን ራሱ እንዲተዉት ያደርጋቸዋል። መስጠትን ራሱ እንዲተዉት ሊያደርጋቸው ይችላል እንጂ ነገሮች ሰላማዊ ቢሆኑ እናቶች ሳይሰስቱ እና ደስ እያላቸው የሚያደርጉት ነገር ነው ብዬ ነው የማስበው። ሰላማዊ ደግሞ ሆነ ልበልሽ፣ ቤቱ ሰላማዊ ነው፣ nurturing ነው፣ የትዳር አጋራቸውም ጥሩ ነው ልበልሽ እና እረፍት እንዲያደርጉ ማንፈቅድላቸው ከሆነ፣ ዞሮ ዞሮ ብረት አይደሉም፣ ሰው ናቸው አይደለ? እረፍት እንዲያደርጉ ማንፈቅድላቸው ከሆነ፣ እኛ ማናግዛቸው ከሆነ frustration ይመጣል። መስጠቱን ስለማይወዱት ሳይሆን ድካም ማለት ነው። ሰው ናቸው እና ይደክማሉ፣ ይዝላሉ። በተለይ ደግሞ በአሁን ዘመን የምንኖር እናቶች ሰራተኞችም ነን። ስራ እንዴት ነው? ሰው ጠዋት 2 ሰዓት ገብቶ 11 ሰዓት ሲወጣ ዝሎ ነው፣ ደክሞት ነው የሚወጣው። እቤትን manage ማድረግ፣ እናትነት ግን 24/7 ነው። እረፍት የለውም።
የለውም።
ስራ ቦታ ሄደሽ በላ፣ ጠጣ፣ ሄደ፣ መጣ አይቆምም እኮ እዚህ።
ማቆማችን።
ነገ ምን ይብላ you're planning እንዴት ነው የሚለው እያሳሰበች ነው እና 24/7 ነው። እና እረፍት እንዲወስዱ የሚያግዛቸው ሰው ካጠገባቸው ቢኖር በደንብ ይወጡታል በደስታ ብዬ አስባለሁ። ግን ያንን እረፍት የሚሰጣቸው ሰው ከሌለ፣ የሚያግዛቸው ከሌለ፣ አሁን ብዙ ጊዜ በእኛ ዘመን ያሉ እናቶች ቤተሰብ ጋር ወይ support ያደርጋቸዋል፣ ወይ ከትምህርት ቤት ያወጣላቸዋል፣ ወይ ቅዳሜና እሁድ ሊይዝላቸው ይችላል or something። ያ support ካለ ጠንክረው ይሄዳሉ። ግን እነዛ ነገሮች ባልኖሩበት ሁኔታ ውስጥ ወደ frustration መቀየሩ እሙን ነው ማለት ነው። እናትም ብትሆን super hero አይደለችም። At the end of the day ሰው ነች።
ግን ብዙዎቻችን እንደዛ መሰለኝ የምንጥረውና የምንሞክረው አይደል?
Super hero ለመሆን።
ሁሉ ቦታ እኔ እችላለሁ፣ ይህንን እሞላለሁ፣ ይህንን አደርጋለሁ እንላለን እና ሳናቀው ያ ዝምታ፣ በዝምታ ውስጥ ያለ ድካም depression አያመጣም ወይ? የስነ ልቦናስ ችግር አያመጣም ወይ? ጭንቀት ነው።
ልክ ነሽ እኮ።
ብቸኝነት፣ frustrate እንዳልሽው።
Yeah, at the end of the day እናት ከመሆናችን በፊት እኛ ነበርን አይደል? አሁን ለምሳሌ ቃል እናት ከመሆኗ በፊት ቃል ነበረች። ድሮ የምታረጋቸውን ነገሮች አሁን ብታረጋቸው ጥሩ ነው። ድሮ የሚያስደስቷት የነበሩትን ነገሮች አሁን ባትተዋቸው ጥሩ ነው። Because balance ዋ እሱ ነበረ፣ ማረፊያዋ እሱ ነበረ። ለምን እሱ ይቀራል? ሚስት ከመሆናችን በፊት እኛ ነበርን። እኛነታችንን ማጣት የለብንም። እኛነታችን ቅድም ተባብለናል አይደል? እኛና እኛ ስንነጋገር ሰላም ከሆንን ማለት አንዱ እሱ ነው። ድሮ የሚያስደስቱን የነበሩ ነገሮች አሁን የምናረጋቸው ከሆነ እንዴት ነው፣ ቻርጅ እንደማድረግ ነው። ባትሪያችን ሞልቶ አሁንም ለልጆቻችን ለትዳር አጋራችን እንተርፋለን። እኛን ግን vanish አድርገን እኛ የለንም አሉ ብለን ከሆነ መስዋዕቶቹ የሚከፈሉት የሆነ ሰዓት ላይ የ source of frustration፣ የ source of ንጭንጭ፣ የ source of የስሜት መቀያየር እንደማይሆን እርግጠኞች አይደለንም። Because ሰዎች ነን፣ ፍላጎት አለን፣ መጠየቃችን አይቀርም፣ ለምን ማለታችን አይቀርም፣ ተጠያቂ ማድረጋችን አይቀርም። አንተ እኮ እንደዚህ አይነት ባል ባትሆን ኖሮ እኔ እንደዚህ አልሆንም ነበረ፣ እናንተን ወልጄ እንደዚህ ሆንኩኝ፣ ልጆቹን ሳይቀር ተጠያቂ ማድረጋችን አይቀርም። እናንተን ባልወልድ ኖሮ ተምሬ እዚህ ደርስ ነበር የሚሉ ነገሮች መምጣታቸው አይቀርም። እሱን ደግሞ እኔ I wish በእኛ ትውልድ ብናስቀረው፣ I wish። በፊት በጣም የሚባሉ ነገሮች ናቸው።
ይህን ለማስቀረት ምን እንደው ቢደረግ?
ራሳችንን እንከባከብ። ቅድም እንደተባባልነው እናትም መሆነው እኔ ደህና ስሆን አይደል? ስለዚህ እኔ ደህና መሆኔን ላረጋግጥ። ጥሩ ሚስትም መሆነው እኔ ስሆን አይደል? So ደህና መሆኔን ላረጋግጥ። ለእኔ ማን አለኝ ነው። እሺ ለልጆቹ እኔ ካለው፣ ለባለቤቴ እኔ ካለው፣ ለቃልስ ማን አላት ነው። ይሄ ራስ ወዳድነት አይደለም፣ ቅድም
ማለት ነው።
ለእኔስ ማን አለ ነው። ሰው እንጠይቅ። ከደከመኝ can you please ዛሬ take care ማድረግ ትችላለህ ወይ የሚያግዙ ግልጽ ንግግር።
ግልጽ ንግግር።
ዛሬ I'm tired፣ እንደዚህ እንደዚህ ልናደርግ ወይ ማድረግ ትችላለህ። ሰላማዊ ከሆነ እኮ በመጠየቅ ነገሮችን ታስተካክያለሽ። ሰላማዊ ሳይሆን ሲቀር ነው እማዝነው ምልሽ። ለዛ ነው ደክሞሻል፣ ግን ማረፊያ የለሽም የሚሆነው የዛኔ ሲሆን ነው። ግን ከቤት እንኳን ብናጣ ከሌሎች ደግሞ መጠየቅ እንችላለን።
ግን መጠየቅ የሚለው ነገር፣ ምክንያቱም በአይምሯችን በራሳችን ሀሳብ እንዴት ደክሞኝ አይቶኝ አይረዳም ወይ ደግሞ አይታኝ አትረዳም የምንለው ነገር አለ። እንዴት እያዩኝ
Never assume።
አይደለ?
ቅድም እንደውም በጣም ማወቅ ያለብን ነገር ያልሽው never ever assume እንደው please።
አይደለ?
እያየኝ አይደል? ለምን አልናገርም? ቆይ እኔ ለምን የራሴ best advocate አልሆንም? ለምን አይቶ ይረዳል ብዬ አስባለሁ። እኔ አልናገርም እንዲ አፍ የለኝም ወይ ነው ጥያቄው። እንዴ ለምን የማስበውን ነገር ሰዎች እንደ fortune teller አዋቂ እኮ አይደሉም፣ አያነቡም ጭንቅላታችን ላይ ያለውን ነገር። እኛ ካልነገርናቸው በምን ያውቃሉ? እና
I guess ብዙዎቻችን እንደዚህ አይነት ስሜት መሰለኝ ራሳችን በአይምሯችን በምንፈጥረው ምስል እንዴት አይገባውም?
እንዴት ይገባል? ይሄኔ እኮ እሱ ሌላ ነገር ነው እያሰበ ያለው፣ እሱ ደግሞ ይሄኔ ሌላ ነገር ነው። እና እንዴ እኔ ለራሴ አልናገርም ወይ ነው።
አይደለ?
We should all be the best advocates of ourselves፣ የራሳችን ጠበቃ። ይሄ selfishness አይደለም። ታዲያ እንዴት እንግባባ? ከሰው ጋር እንዴት እንግባባለን ካልተናገርን? So ይግባው፣ አይቶኝ ይረዳው፣ ላኩርፈው፣ passive aggressive መሆን፣ በዙሪያ ጥምጥም መናገር፣ silent treatment መስጠት፣ እነዚህ ጤናማ የሆኑ የ communication መንገዶች አይደሉም። እንደዚህ የምናረግ ከሆን አሁን ሊኖር ይችላል ይህን የሚያዳምጥ ሰው ይሄን ተኮራርፎ የተቀመጠ ሰው
በጣም በጣም ጥሩ ትልቅ ነገር ነው ደግሞ የገባሽው አሁን ደግሞ።
ስለዚህ እኔ ጋ ነው ችግሩ። ለምንድን ነው ስሜቴን አዳምጬ የፈለግኩትን ነገር በጥሩ አማርኛ በትህትና የማልገልጸው? የምጨቃጨቅ አይደለም። የጭቅጭቅ አሁን አንዳንድ ሰው እኔ ጭቅጭቅ አልወድም፣ ከገባው ይግባው። No፣ ጭቅጭቅ አይደለም። መጀመሪያ ለንግግር ያለን አመለካከት ራሱ ልክ አይደለም ማለት ነው።
ጭቅጭቅ ተብሎ መታሰቡ ራሱ።
መታሰቡ ራሱ፣ አዎ፣ ጭቅጭቅ አይደለም፣ ንግግር ነው። አለበለዚያ እንዴት እንግባባለን እንዴ? እንኳን ሰውና ሰው እኛና እኛ አንግባባም አይደል? አንዳንዴ ሰው መነጋገር አለብን። እና አኩርፈን ከሆነ፣ በዙሪያ ጥምጥም የምንናገር ከሆነ፣ በሰው መልእክት የምናስልክ ከሆነ፣ እንደው በእግዚአብሔር ደግሞ በልጆች መልእክት የምናስልክ ከሆነ
ትልቅ ስህተት።
Please እንዲህ በዩ፣ እንዲህ በላት፣ አባታችሁ ገባ፣ እናታችሁ ገባች፣ no, no, big no፣ አይሆንም። እና ራሳችን ላይ እንስራ። እንዴት አድርጌ የንግግር ክህሎቴን ላሳድግ? ለምንድን ነውስ ደግሞ ይሄኛውን የንግግር መንገድ የማልመርጠው? ምን ስላለ ነው ከስር? Of course ከአስተዳደጋችን ጋር አብሮ ይመጣል። እና መታከም ካለብንም ቁስል ካለ ነው የምልሽ። ለምሳሌ ወደ passive aggressive የምንሄድበት፣ በዙሪያ ጥምጥም የምንገልጽበት መንገድ ከስር ከመሰረቱ ችግር ካለ እሱን ማጽዳት ነው። አይ ንዴት ይዞኝ ነው፣ እልህ ተጋብቼ ነው፣ ምን ስለሆነ ነው አይነት ጊዜያዊ እልህ ደግሞ ከሆነ እንሸነፍ። ይሄ ትዳር በእልህ አይሆንም። ይሄ ስራ አይደለም ወይ ቢዝነስ አይደለም እልህ የምትጋቢው፣ ይሄ ህይወት ነው፣ ትዳር ነው። ልጆች ካሉ በተለይ እንሸነፍ፣ ግድ የለም።
ተሸንፈሽ የምታሸንፊው ነገር ከሆነ ደስ የሚል ነገር ነው።
በጣም ይሄ ለወንዱም ነው የምናገረው፣ ይሄ ለሴቷ ብቻ አይደለም። ምን አለ እየተሸናነፍን ግን ወደ መስማማቱ ብንመጣ፣ እልህ የምንገባባበትን ዘርፍ እንለይ ነው።
እንለይ።
Communication ን በደንብ መላመድ አለብን። XYZ communication እንጠቀም። እኔ XYZ communication አድናቂ ነኝ። ቲክቶክ ላይ ብዙ ጊዜ ተናግሬያለሁ። XYZ እንደው እኔ እኮ ንግግር አልለመድኩም ለሚል ሰው በቃ XYZ formula መጠቀም ነው። በፎርሙላ መነጋገር።
ፎርሙላ ውስጥ
Formula ው XYZ ኤሚ፣ formula ው XYZ ነው። X ያበሳጭሽ ጉዳይ ነው ልበል፣ ወይ ደግሞ ያናደደሽ ጉዳዩ event ኡ ነው ልበልሽ። Event ኡን መጀመሪያ እወቂው። ተበሳጭቻለሁ ግን ምን እንዳበሳጨኝ አላቅም ከሆነ ቆይ ለንግግር ብቁ አይደለሽም ገና። መጀመሪያ ፈልጊው ያበሳጨሽን ነገር። ካገኘሽው ያበሳጨሽን ነገር ያ X ሽ ነው። Y ኡ ያ ነገር አንቺን ምን አደረገሽ? ምን አይነት ተጽዕኖ አሳደረብሽ? አንቺን ተጽዕኖ ውስጥ ከቶሻል ወይ ነው። Z ኡ ደግሞ የመፍትሄው ሀሳብ ነው። ሁሉንም ይዟል ማለት ነው። So ስትነጋገሪ ይሄ የተፈጠረው ነገር እንደዚህ እንዲሆን አድርጓል፣ እንደዚህ እንደዚህ ብናደርገው አይሻልም ወይ፣ ወይም ምን ይመስልሃል፣ ወይም ምን ይመስልሻል ብለን ነው የምንጠይቀው። So ያንን ሰው attack እያደረግነው አይደለም። እንዴት እንደዚህ ታደርጋለህ ወይ እንዴት እንደዚህ ታደርጊያለሽ ብለን judge እያደረግናትም አይደለም። ሁኔታውን እየሳልንላቸው ነው። So this is what happened፣ እንደዚህ እንዲሆን አድርጓል፣ እንደዚህ ቢሆን አይሻልም ወይ፣ what do you think ብለን የመፍትሄው አካል እያደረግናቸው ነው። So በዚህ መልኩ ንግግራችንን መለማመድ እንችላለን እንጂ መኮራረፉ፣ በዙሪያ ጥምጥም መነጋገሩ ምኑ productive አይደለም። ዞሮ ዞሮ ድጋሚ የሆነ ቀን እንኮራረፋለን። ችግሩ አይፈታው፣ ዝም ብሎ የሚመላለስ ነገር ነው የሚሆነው።
ባለትዳሮች ወይ ደግሞ ጓደኛሞች፣ የፍቅር ጓደኛሞች አለመግባባት ሲፈጠር ወይ ጭቅጭቅ ሲበዛ ወይ ጀጅ መደራረግ ሲበዛ የስነ ልቦና ምክር ያስፈልጋቸዋል።
በጣም ይሄ ነገር normalize ቢደረግ ደስ ይለኛል። እኔ as a couple ከትዳር ከመገባቱም በፊት፣ ትዳር ከተገባ ብቻ አይደለም፣ ወደ ትዳር ራሱ የሚያቀኑ ቀን የቆረጡ ጥንዶች ካሉ የተወሰኑ session ኦች ራሳቸው እንዲተዋወቁ፣ because ፍቅር ላይ ስትሆኚ best version ሽን ነው አይደል እንደምታሳየው። ታዲያ
የሞላ የሞላውን።
Most ጸባይኛ፣ most amazing ሆነሽ ነው የምትገናኙ። እና ግን Nobody is perfect። ደግሞ የሆኑ የሆኑ ነገሮች ሊኖረን ይችላል። So እሱንም አውርተነው discuss አድርገነው ብንገባ ምንም ችግር የለውም። ፍቅሩ ካለ ለመረዳዳት፣ አብሮ change ኦችን ለማምጣት commit አይደል እያደረግን ያለ ነው። So ምንም ማለት አይደለም። እና እንዴት ነው communicate የምናደርገው? ምን አይነት ስብዕና ልዩነቶች ናቸው ያሉን? ሴቷ እንደ ሴቷ ምን አይነት ስብዕና ነው ያላት? ወንዱ እንደ ወንዱ ምን አይነት ስብዕና ነው ያለው? ደግሞ የጾታ difference፣ አሁን የሴት ልጅ psychology፣ ወንድ ልጅ psychology ምን አይነት difference አለው? እንዴት ነው የምናስበው? እንዴት ነው ስሜትን የምናስተናግደው? እንዴት ነው ጥያቄ ሊሆንብን የሚችለው አብረን ስንኖር? So እንዴት እንረዳው? ሌላው ደግሞ attachment፣ አሁን ሰዎች ከሰዎች ጋር የሚቆራኙበት መንገድ attachment style የምንለው ነገር አለ። It's important። እንዴት ነው ሴቷ attachment ቷ፣ ወንዱ እንዴት ነው attachment ኡ? So እነዚህ የግጭት ጸብ ወይ መንስኤ ሊሆኑ ይችላሉ፣ የግጭት መንስኤ ሊሆኑ ይችላሉ ወደፊት። እና ወደ ባለሙያ ስንመጣ እነዚህ እነዚህ ነገሮችን እንድናቃቸው፣ እርስ በርሳችን እንድንረዳዳ፣ እንድንሻሻል የሚያደርጉ መንገዶችን ይጠቁመናል ማለት ነው። ከትዳርም በኋላም ደግሞ ቢሆን፣ አዎ፣ መግባባት ካልቻልን፣ እያወራን ማንፈታው ችግር ካለ የባለሙያ አይን ቢያየው የተሻለ አቅጣጫ ሊያመላክተን ይችላል። በተለይ ቤተሰብ ከምናስገባ፣ እኔ ቤተሰብ ማስገባትን አልደግፍም እና በተለይ ቤተሰብ ከሚገባ ባለሙያ ቢገባ ይሻላል።
አይደለ? Side ም እንዳይኖረው።
Definitely ቤተሰብ ነሽና side ማድረግሽ አይቀርም። So ባለሙያ side ኡን ብቻ ሳይሆን what is going behind it፣ ምንድን ነው behind ያለው የሚለውን ነገር ባለሙያ ነው የሚረዳው እንጂ ባለሙያ ያልሆነ ሰው ላይገባው ይችላል። So ባለሙያ የተሻለ ውሳኔ እንድንወስን፣ የተሻለ ሰላም እንድናመጣ ያግዘናል እና ይሄንን ብንለምደው በጣም በጣም ጥሩ ነው።
ሌላው እንደው professional ስትሆኝና እናትነትን፣ ቤተሰብ ደግሞ የራስን መመስረትን እንዴት ነው balance የምታደርጊው? ምክንያቱም ብዙ ሰው፣ ብዙ ወጣት ማይቻል የሚመስለው አለ። እናት ከሆንሽ በቃ እናት ሆነሽ ቤት ውስጥ ብቻ፣ ያው ምርጫ ከሆነ it's okay፣ ግን ቤት ውስጥ ብቻ መሆን እንዳለብሽ ግዴታ አድርገው የሚያስቡ ሰዎች አሉና balance ማድረግን።
I think የራስሽን ስራ ስትሰሪ ይሄኛው ጥያቄ ይቀልልሻል። Because time አንቺ ነሽ ሰዓትሽን የምትመድቢው፣ አንቺ ነሽ ሰዓትሽን የምታስተዳድሪው። ተቀጣሪ ግን ስትሆኚ ይበልጥ እንደሚከብድባቸው I feel them፣ ይገባኛል። ልጅሽ ታመመ ብለሽ መቅረት አትችይም ለምሳሌ or something። እንደዛ ደግሞ ሆኖ ደግሞ social support ደግሞ ከሌለሽ፣ ማህበራዊ ድጋፍ ከሌለሽ፣ አያቶች ደግሞ ከሌሉ ይበልጥ ከባድ ያደርገዋል። I think እኔን በጣም ያገዘኝ የራሴን ስራ መስራቴ ነው። So ሰዓቴን እኔ ነኝ የማስተዳድረው እንጂ ሰዓቱ እኔን አያስተዳድረኝም። So በተቻለኝ አቅም ቀናቶቼን እመድባለሁ። ስራ ማልገባባቸው ቀናቶች አሉ ከሳምንት ውስጥ። So እነዛን ቀናቶች ከልጄ ረፍት ጋር ነው align የማደርጋቸው። እሱ ትምህርት ቤት በማይሄድባቸው ሰዓቶች ነው የማደርጋቸው። Because ከእሱ ጋር time spent ለማድረግ ነው። እንደዚህ ስል ሁሌ ይሳካልኛል አይደለም። ቀናቶቹን መድቤያቸዋለሁ። ግን ለምሳሌ አሁን ከትምህርት ቤት ሲመጣ እኩል አብሬው ብገባ ደስ ይለኛል። ግን ተሳክቶልኝ አያውቅም፣ ሆኖ አያውቅም ነው በቃ ስራው አያልቅም እንጂ።
ይቀድምሻል። ስራው አያልቅም።
ያልቃል እንዴ?
አሁን እኮ እራት እዚሁ ሊደርስ ነው።
አያልቅም። ግን ራሴን እንትን አልለውም። ወይኔ ዛሬ እንትን ሳልል አልልም። እዛኛው የምኖርበት ቀን ላይ፣ ያስተካከልኩት ቀን ላይ ግን እንደ ህፃን ነው ማወራሽ። ስልክ ይዤ ምናምን አልቀመጥም ወይ የሆነ እሱን ችላ ብዬው ማድረገው ነገር፣ እንደ ህፃን ስንደባለል ነው የምታገኘኝ። በቃ when I'm there በተቻለኝ አቅም ለእሱ ነው እዛ ጋ ያለሁትና ጊዜ ለመስጠት እሞክራለሁ። ሌላው የታደልኩት ነገር ደግሞ ማህበራዊ ድጋፍ አለኝ። አያቶች አሉ። So ስራ በምሆንበት ሰዓት I make sure በደንብ take care መደረጉን እና እሱንም በጣም አመሰግናለሁ። አምላኬንም እናቶቻችንን በጣም አመሰግናለሁ። በጣም እድለኛ ነኝ። አዎ፣ suffer ሲያደርጉ በጣም አያለው ሰዎች እና gratitude ያልኩሽ ነገር ቅድም ሁሌ የምለው ተመስገን፣ for granted አልወስደውም።
በጣም
ባይኖሩ ኖሮ ወጥቶ ስራ ሰርቶ መግባት በጣም ከባድ ነበረ የሚሆነው። እነዚህ ነገሮች ቀላል አድርገውልኛል።
ጊዜሽን መስዋዕት አድርገሽ እዚህ ድረስ በመምጣት ያለሽን መልካም ሀሳብ ለእኔም ለተመልካች ይጠቅማል ብለሽ ስላካፈልሽን እጅግ በጣም አድርጌ ነው የማመሰግነው። ራሳችንን እንድናዳምጥ፣ ራሳችንን እንድንመረምር፣ ከራሳችን ጋር ደግሞ ተነጋግረን እንድንታረቅ የሚያስችል ሀሳብ ነው ያነሳነው። ስለዚህ እጅግ በጣም አድርጌ አመሰግንሻለሁ በእኔም በተመልካችም ስም።
እኔም በጣም አመሰግናለሁ። በጣም ጥሩ ጊዜ ነበር ያሳለፍነው።
እንግዲህ ተመልካቾቼ፣ ዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንዳገኛችሁበት፣ እንደተማራችሁበት ተስፋ አድርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።